በረሮ አገኘ። ከዛ ኧረ mother በረሮ እኮ አገኘ ምናምን ሲላቸው ሴትዮዋ መጣ፣ ወይ እንኳን አንተ ውስጥ ሬዲዮ ውስጥ ስገባ የለ እንደ አምጣ። ለምንድን ነው ታዲያ ታክሲዎች ላይ የማይሰራው ነጻ ገበያ? ለምንድን ነው ታክሲዎች ዛሬ ላይ ብድግ ብለው ታሪፍ የማይቀይሩት?
ካፌ ሬስቶራንት በልተህ ልክ bill ሲመጣልህ 15% ነው፣ ከሬስቶራንቱ ሂሳብ ላይ 15% tax ተጨምሮ ነው የምትከፍለው እና 15% fair ነው።
አንዳንዴ ምግብ በልተህ የሚመጣውን ብር ታየውና ቫቱን ስታየው ሌላ በርገር ወይ ሁለት በርገር ምናምን ይገዛል።
ለምን ትገዛላችሁ? ለምን አታቆሙም? ነጋዴው የምሩን ተናዶ ማለት ነው ባለሱቁ፣ ለምን አታቆሙም? እናንተ መግዛት ብታቆሙ እኛ ማምጣት እናቆማለን።
ቀኝ ኪስ ያለህን ብር አውጥተህ ግራ ኪስ ስላረከው ሀብታም አትሆንም።
የሆኑ ያህል በጣም ብዙ መቶ ሰው ነው የሚፈልጉት። 700 ብር ነው ደሞዝ ብለው ያወጡት። እንዴት ናችሁ? Hi hi
Hi hi ጠብቄ ነበር ማለት ነው።
ነው ብዬ ነበር።
እንዴት ናችሁ ስትል hi hi ቀረች እንዴ?
Hi hi፣ እንዴት ናችሁ?
Brand ሆናለች።
እኮ አይ ነው።
አማን ነው፣ ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ናችሁ?
በጣም በጣም ከጊዜ ጊዜ በጣም excited እየሆነን ነው ይሄን ነገር ለመስራት፣ እውነት ለመስራት ሳይሆን የሆነ በቃ
የምናወራው ሀሳብ ደግሞ እየጨመረ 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 መጥቷል።
አዎ እና More serious እየሆነ ነው ነገር አይደል? አዎ።
እንትና በቃ ወደ አንገብጋቢ ጉዳይ እየመጣን ነው።
ኢትዮጵያ ኢትዮጵያ እያልን ነው።
አይ ኢትዮጵያ ኢትዮጵያ ምን ማለት ምናምን ሳይሆን በቃ አለ አይደለ ይቺ ሀገር በጣም full of problems እንደሆነች በደንብ እያየሁት ነው ሁሉ የመጣሁት by the way።
በጣም።
ለምሳሌ this week like ለአንድ ሳምንት ምናምን በላይ
አለፈው አንድ ሳምንት።
አዎ ኔትወርክ በጣም ነው እያስቸገረ ያለው። Like of course ሁሌም ያስቸግራል። በእርግጥ በፊት አያስቸግርም ነበር እንዴ እንዳትሉኝ፣ ሁሌም ነበር የሚያስቸግረው።
ማለት የት ሄዶ ነው ግን? ኢንተርኔት የት ሄዶ ነው ግን for real?
I don't know. 4G ምን እየተካሄደ እንደሆነ በተለይ አልገባኝም።
የት ገባ?
እንትን ነው
የምታውቀው ነገር አለ?
ቴሌ አሁን ዋና ስራ አስኪያጇ አንድ የያዘችው ፕላን አለ። ገጠር ስልክ ምን እንደሆነ እንኳን የማያውቁት ጋር
4G ማስገባት።
4G imagine ስልክ እንግዲህ 4G ውን የሚጠቀምበት ስልክ የሌለው ጋር እንዴት 4G ታስገባለህ?
ኤርገንዶዋ ላይ ማለት ነው።
Imagine እንዴ! ከዛ አሁን ደግሞ ስለ 5G ይወራል ማለት ነው። ኧረ ቴሌ ነው ያልኩት። ኧረ ተው።
By the way ቴሌ ምን አይነት mood እንዳለው ታውቃለህ?
LTE እና 5G
አዲስ የሚያመጣውን service እንደተጠቀምለት ሲፈልግ ነባሩን service ያበላሸዋል።
አዎ፣ የድሮውን 4G ውስጥ የገባ ነው እኮ 3G ን አስመርሮን ነው።
ከዛ ትማረርና ግን አሁን ላይ ያለው የ network problem ግን እንደዚህ አሁን ይሄ እንደ ቀልድ እንደምናወራው አይደለም።
ምንም ነበር።
By the way ባንኮች system ኣቸው በጣም slow ሆኗል።
ኢትዮጵያ ቆማለች።
የጉምሩክ system ለረጅም ጊዜ እየሰራ አይደለም። በዚህ ምክንያት ሁላ ምን ተከስቷል መሰለ፣ በጣም ብዙ እቃ የጫኑ መኪኖች ጅቡቲ ላይ መውጣት አቅቷቸው ቆሞ ነበረ። Exit paper ማሰራት አቅቷቸው። አንድ ደግሞ system አለ አሁን በጣም ብዙ አስመጪዎች የሚያውቁት ኢትዮጵያ single window system ይባላል። ባንክ ምንም ንግድ everything apply የምታደርገው በሱ ነው እና አይሰራም። በዚህ አጋጣሚ በጣም ብሽቅ ያልኩበት ነገር አይሰራም። ደቂቃ ሰርቶልህ form ሞልተህ ምናምን ጨርሰህ save ስትለው ውይ ወጥቻለሁ እኮ ምናምን ነገር ይላል። ይሄ
ሄድኩ እኮ አይነት ነገር።
እንደ ቀበሌ ሰራተኛ ማለት ነው። ተሯሩጥ አስጨርሰህ ማህተም ልታስመታ ስትደርስ ውይ ወጣች እኮ ምናምን 9 ሰዓት ከሩብ ላይ
አይ እንትን ነው።
ይጨልላል።
ቴሌ በጣም ትልቅ ጥፋት እያጠፋ ነው። በጣም ትልቅ ጥፋት። በዛ ላይ
አሁን ሳፋሪኮምን እያስመኘ
ግን competitor ሲመጣ እንደዚህ ነው እንደሚኮ ነው።
እንደውም
እንደውም በጣም እኮ መጨነቅ ነበረብህ እኮ።
ምን መሰለህ፣ አቅሙን አላወቀም ቴሌ። ምክንያቱም ያለው infrastructure የሚያደርገውን ነገር ያሰበውን ነገር ለማድረግ አይሆንም።
I think ግን ሲመስለኝ ምን አይነት game እንደጀመረ ታውቃለህ? ከተማውን እንደሚበለጥ ገብቶታል። ሳፋሪኮም ሲመጣ ከተማውን እንደሚበልጠው ገብቶታል መሰለኝ። ስለዚህ ሳልቀደም ገጠሩ ለያዘው አይነት ነገር ነው።
ክፍለ ሀገር
በዛ ላይ በቅናሽ በቅናሽ በቃ ሁሉንም ህዝብ በቅናሽ ያሉት ማለት ድሮ የምምለው ነገር ነበረ። መጀመሪያ ላይ ሰምታችሁ ይሆናል መቼም ያልሰማ ኢትዮጵያዊ የለም። ቴሌ በአመት አስገባዋለሁ ያለውን የነበረውን በጀት በ6 ወር አስገባ ማለት ነው። ከዛ ህዝቡ wow የሚገርም አስተዳደር ነው ያለው ምናምን ማለት ተዘረፍክ እንጂ።
ኧረ that's your money።
ምክንያቱም ድሮ አስቢው በ5 ብር የሚገዛ የነበረው ሜጋባይት ያስቅሻል። 25 ብር ነበር እኮ፣ 25 ሜጋባይት ነበር የሚገዛ በ5 ብር። 25 ሜጋባይት ምን ታደርጊበታለሽ?
ምንድን ማለት?
ምንም እኮ ነው የማታደርጊበት።
ምንም ምንም።
ኢንተርኔቱ በተለይ slow ስለሆነ page ኡን load ስታደርገው 25ቷን ፉት ብለው ጨርሻለሁ ቀጥል ይላል።
እና መጀመሪያ ላይ ትልቅ እንትን ስርቆት እንበለው እየሰረቀን ስለነበረ ከዛ በኋላ አሁን ትንሽ ወረድ ሲያደርገው ትልቅ discount የሆነ መሰለው ህዝቡ።
አዎ እውነት እንዴ የሆነ ጊዜ በጣም especially አዲሷ ስራ አስኪያጅ ከመጣች ጊዜ ጀምሮ አመታዊ ትርፍ አተረፍን ሲሉ ከ100% አልፎ መቶ ምናምን percent፣ 110%፣ 103% አተረፍን ማለት ተሰምቶ የማይታወቅ አይነት ትርፍ ማለት።
ወይ planning ጓ ግን ስህተት ነው ማለት ነው። ማለት ወይ under አርጋ ነው ፕላን የምታደርገው ማለት ነው።
103% ምናምን አተረፍኩ ለማለት
አይደለም።
maybe።
እኔ እንጃ፣ እኔ ምንድን ነው ሀሳቧ ማለት ለምኑን ታውቃለህ? ቀልድ አይደለማ። ምክንያቱም ግለሰብ ብቻ አይደለም የሚጠቀመው ይሄን ገብቶሃል። የሆነ ማታ ገብተህ ከዛ በኋላ ጓደኞችን ለማውራት ምናምን ብቻ እኮ አይደለም ኢንተርኔቱን የምትጠቀመው፣ literally ህይወቱ
ለነገሩ እንትን እኮ ነው፣ ሰው እኮ ኢንተርኔት ሲቋረጥ እኮ ታውቃለህ አይደለ? በተለይ የፖለቲካ ምክንያቶች እንደው ሲያልፉ ማብሪያ ማጥፊያዋን እያበሩ እያጠፏት አይደል የሚሄዱት። አሁን ብልጭ ባለባቸው ቁጥር እሰይ እንኳንም ተዘጋ ይልሃል ሰው። ወንድሜ ኢንተርኔት ፌስቡክ ብቻ እኮ አይደለም።
አዎ።
ኢንተርኔት life ኣችን ነው። አሁን በዚህ ሰዓት ላይ በቃ ስራህን የምትሰራው በኢንተርኔት። ከዛ እሰይ እንኳንም ዘጉት ታባቱ ምናምን ይልሃል።
ከዛ
ከዛ ልጇ ራይድ ነው የሚሰራው፣ መስራት አቅቶት እየተበሳጨ ይመጣል። አይዞህ እንግዲህ በርታ ምናምን።
እንትን ነው። ምክንያቱም ትልቁን አሁን affect እያደረገ ያለው ነገር ቅድም እንዳልከው ንግዱን በጣም affect እያደረገው ነው። በጣም ምክንያቱም
በጣም
ንግዱ ድሮም ድሮ ነው፣ እንኳን ቴሌ ተጨምሮበት።
ድሮም ድሮ ነው፣ ጭራሽ ጭራሽ ቴሌ ተጨምሮበት። ምክንያቱም እዚህ ሀገር ውስጥ ያሉት ማለት እዚሁ ሀገር ውስጥ የሚያልቁ ሀገር ውስጥ ተጀምረው ሀገር ውስጥ የሚያልቁ ንግዶችን ተዋቸው፣ ግን ከውጭ ጋር መገናኘት ያለብህን ንግዶች ያለ ኢንተርኔት በምንም አትጨርሰው። በምንም እዚህ ውስጥ ያለውን አትጨርሰውም።
አረ even local sales ኦች ራሱ ኢንተርኔት ሆነዋል እኮ።
በተለይ ደግሞ ከውጭ ያለውን ደግሞ አትጨርሰው።
አትጀምረውም፣ በቃ ትቆማለህ ሙሉ ለሙሉ።
ታዲያ እንግዲህ ምንድን ነው ማለት የንግድ ህጋችን ከእንደዚህ አይነት ነገር ጋር ካልተግባባ ወይ የንግድ ህጋችን ነው ችግሩ። ምን ታስባላችሁ?
መሰለህ ዛሬ ያው የንግድ ህግን አነሳን እንጂ ብዙ የኢትዮጵያ ህጎች outdated ናቸው። በቃ ድሮ በሆነ ዘመን የተሰሩ ህጎች ምናምን ናቸው እና ማንም አይገረሰሳቸውም፣ ማንም አይነካቸውም። አሁን ገና ነው የኢትዮጵያን የንግድ ህግ ለማሻሻል ተብሎ I don't think effective የሆነም አይመስለኝም። አዲስ ህግ ወጥቷል፣ ገና አላጸደቁትም። ምክንያቱም አላጸደቁትም የምልህ ለምንድን ነው? በአዲሱ ህግ ውስጥ ለምሳሌ PLC ወይም ደግሞ ኃላፊነቱ የተወሰነ የግል ማህበርን ለማቋቋም በበፊቱ ህግ መሰረት ሁለትና ከሁለት ሰው በላይ ያስፈልጋል የሚለው ህግ ቀርቶ አንድ ግለሰብም PLC መክፈት ይችላል የሚል አለው አንቀጽ ውስጥ።
አንድ ሰው።
ግን እሱ ጥሩ ነው፣ ራሱን የቻለ ጥሩ ነገር አለው፣ risk ም አለው።
ጥሩ ነገር ነው ግንስ
ግን ደግሞ risk አለው ብለህ ደግሞ ከልክለህ አትችለውም። የግድ እኔ ለምሳሌ ብቻዬን PLC መክፈት ብፈልግ አይ X ከሚባል partner ጋር የግድ መጣመር አለብህ ነው የሚለኝ አሁን ነባሩ ህግ ማለት ነው። ግን ብቻዬን ሆኜ PLC መክፈት የምችልበትን means ያመቻቻል አዲሱ። ግን ንግድ ቢሮ ሂድና ጠይቃቸው እስኪ፣ አይ እኛ እንደዚህ መመሪያ አልደረሰንም ምናምን ይላል።
አዎ።
So ምን ማለት ነው?
ከወጣ ግን ረጅም ጊዜው ከተባለ ረቂቁ ከወጣ ረጅም ጊዜ።
አልወጣም። አይ ረቂቅ ነው የወጣው። ረቂቅ ወጣ እንጂ አልጸደቅም ገና long process።
እኔ የጸደቀ ነበር እንደውም የሚመስለኝ።
አላጸደቁትም። ቢያጸድቁት ኖሮማ ብዙ ብዙ ክፍተቶች፣ ብዙ ብዙ አዳዲስ ነገሮችን ይዟል ነው የተባለ ያለው ህጉ።
Okay።
ለምሳሌ በፊት ለሀገር በቀል ተቋማት ብቻ የተፈቀዱ ተቋማትን ለውጭ ባለሀብቶችም የሚፈቅድበት means ይዟል ነው ህጉ። መመሪያው ሙሉ መመሪያውን ሙሉ አዋጁን አላነበብኩትም። በእርግጥ ግን ብዙ አዳዲስ ነገር ይዟል፣ ግን አልወጣም። ስለዚህ የመጀመሪያው problem ምንድን ነው መሰለህ? እኛ እየኖርን ያለነው በ21ኛው ክፍለ ዘመን ነው። ህጋችን የ19ኛው ክፍለ ዘመን 100 years back ነው ህጋችን፣ ገባ።
በጣም።
ስለዚህ የዛን ጊዜ የወጣው ህግ እንደውም በጣም አደንቃቸዋለሁ። በዛን ጊዜ ያወጡት ሰዎች 100 ዓመት አስበው ነው ያወጡት ማለት ነው። Like ዛሬ ድረስ ተጠቅመ ነው ማለት የዛን
አሁን ድረስ እየተጠቀምን።
አዎ በጣም።
ጊዜ ሲያወጡት በጣም አርቀው አስበው ነው ያወጡት ማለት ነው።
ግን ስለ ንግድ ህግ ምናምን ካወራን አይቀር እንደው ህጉንም ሁሉንም ተከትለህ ሁሉንም ነገር አክብረህ ሀገራችን ላይ እንደዛ አይነት ንግድ ብትጀምር፣ ሁሉንም ህግ እያከበርክ ንግድ ብትጀምር አትራፊ ትሆናለህ።
እስኪ ተወኝ አለ ሰውዬው።
ከባድ
ታስቢያለሽ?
ቢሮክራት የሆኑ ህጎች ያሉባት፣ ከዛ ደግሞ ያለ ሙስና መንቀሳቀስ የማይችሉ፣ በፍጹም ማለት መስራት የማይችሉ ብዙ ሰራተኞች የመንግስት መስሪያ ቤት ላይ ቁጭ ብለው የማያሰሩ ሀገር ላይ ስለሆነ ያለው ትርፋማ አይደለም። ትርፍማ ሌላ ነገር ነው። Survive ማድረግ አትችልም። የመጀመሪያው ነገር ህጎቹ ህዝብን ተኮር ያደረጉ አይደሉም።
More of መንግስት ካዝና ውስጥ ስለሚገባው ብር ተኮር ያደረጉ ናቸው። እንዴት የመንግስት ካዝናን እናሳድጋለን ብለው ያንን መሰረት ያደረጉ ህጎች ናቸው ያሉት።
እሱ ካዝና የት እንዳለ ባውቅ በጣም ደስ የሚል።
ሲቀጥል ደግሞ extremely ጉቦ በቃ ማለት ደሞዛቸው አነስተኛ ሆኖም ሊሆን ይችላል፣ due to በጣም ብዙ reason ኦች አመልም ሊሆን ይችላል። ብቻ ግን ያለ ጉቦ ምንም ስራ መስራት የማይችሉ ትልልቅ አመራሮች ቁጭ ያሉበት ሀገር ነው። ስለዚህ ነጋዴ ሆኜ የሆነ ነገር ሳላቀምስ፣ ከዛ አንዱን የሆነ ነገር ሳላስነካ ወይ ደግሞ shortcut ሳልፈልግ ነግዳለሁ ስትል ኢትዮጵያ ውስጥ መክሰር አይደለም፣ በቃ መቋቋም አትችልም። System ኡን ትወጣለህ፣ በቃ ከአንዳንድ ትወጣለህ።
በጣም ቀላል ነው። ምን መሰለህ፣ ለምሳሌ አንድ ህግ አንድ ንግድን ለማቋቋም ስትፈልግ እነዚህ ተዛማጅ መስሪያ ቤቶች፣ ተጓዳኝ አካላት ምናምን ይሏቸው አሉ። እኔ ቃላታቸውን አላቃቸውም በግል፣ ግን this means ምን ማለት ነው?
ገና ግን ቃል እኮ ነው የምንሰማው።
ለምሳሌ ምግብ ነክ ነገር የሆነ ስራ ልትፈልግ ካልክ የምግብና የመድኃኒት ቁጥጥር ባለስልጣን ምናምን የሚባል ፍቃድ ምናምን ሊሰጥህ ይገባል። አሁን መመሪያዎቹ አሁን አይሰጥህ አይደለም፣ ፍቃዱን አይስጥህ አይደለም፣ by the way መሰጠት አለበት። ግን እኔ ለምሳሌ የሆነች ትንሽዬ ምድጃ የምታክል ሱቅ እከራየና የማስፈጽመው ጉዳዩን የት ሄጄ ነው? ወይ መገናኛ ሄደህ ምናምን ሰውየው ቢሮ ሄደህ ነው የምታስፈጽመው። ሰውየው ቢሮ ስትሄድ በቃ ጽድት ብለህ ትለብሳለህ። መኪና ቁልፍህን ሾሾ እያደረክ ሄደህ ትንሽዬ ብር ትለዋለህ። ደረጃውን ያሟላ አምስት ኮከብ ብሎ ሊሰጥህ ይችላል። ገባ? አሁን የታለመለት ቢሮ የተቋቋመው ቢሮ ለታለመለት ዓላማ እየዋለ አይደለም። ምንድን ነው እየዋለ ያለው? የሆኑ ሰዎችን ኪስ ማደለቢያ ነው እየሆነ ያለው።
እሱን ነው የምልህ።
አሁን በሌሎች ሀገራት ላይ ለምሳሌ experience ብታይ እነዚህን የሚቆጣጠሩ ሰዎች በድንገት ነው የሚመጡብህ። Especially ከምግብ ጋር የተያዘ ከሆነ ድንገት
አዎ።
Even አታውቃቸውም።
መጥተው አያስነኩህም። በቃ even እንደዚህ ጓደኛማቾችም አይሆኑህም ለአንተ። እኛ እኮ አስበኸዋል፣ ደውለህ እኔ የምልሽ እንትኔ የምግብ ፍቃዴ ሊያበቃ ነው እና እስቲ በእናትሽ አድሰሽ ላኪልኝ፣ ፎቶ አንስተሽ ቴሌግራም ላይ ላኪልኝ እስኪ ምናምን የእናንተ ሰዎች ሲመጡ እንዳያዩት እንዲህ የምትልበት ሀገር ነው። ገባ? አሁን ህጉ ወጣ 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 ወጣ፣ መመሪያው ትብትብ አደረገውና ምን አደረገው?
በጣም ያሳዝናል።
ነጋዴውን ካላጭበረበርኩኝ ወይም ደግሞ በሻይ ገንዘብ፣ የሻይ ገንዘብ ሆናለች፣ common ሆናለች የሻይ የምትባል።
የሻይ ገንዘብ።
አዎ፣ የሻይ ብትለው እኮ በቃ ያልቃል ምናምን ነገር ይልሃል። ከዛ አንተም okay የሻይ በቃ አንድ የሻይ ማሽን ነው፣ የሻይ ነው፣ I don't know እንደምትሰጥ አላውቅም፣ ብቻ ትሰጣለህ።
የሻይ ማሽን።
ምክንያቱም ለመሰለ 10 ነጋዴዎች ቢኖሩ ከ10ሩ ውስጥ ስምንቱ ይችን የሻይ የምትባል ብር እየሰጡ ሲያስፈጽሙና ላይ ላይ ቆንጆ ቆንጆ መኪና ሲነዱ የቀሩት ሁለቱ ሰዎች ምን ይሆናሉ መሰለህ? Discouraged ይሆናሉ።
አዎ።
ወይ ከቢዝነሱ ይወጣሉ ከጨዋታው፣ or ደግሞ እነሱም the same route ውስጥ ይገባሉ።
አዎ።
ግግም ብለህ አንተ ህግን አስጠብቄ ፍትሐዊ የሆነ ንግድ ውስጥ እገባለሁ ምናምን ስትል ተቋማቱ ራሱ ፍትሐዊ ንግድን የሚያበረታታ አቋም ይዘው አይደለም የሚመጡት።
አይደለም። አሁን ምግብ ብለህ የምግብ ቁጥጥር ምናምን ብለህ mention ያደረግከው ላይ ለምሳሌ ሆቴሎች ላይ ሄደህ በፍጹም ወደ kitchen ማየት የለብህም። ምክንያቱም አትበላም እዛ like በፍጹም ማለት ነው። ጥላሸት የሸፈነው፣ ከዛ ሰራተኞቹ ጸጉራቸውን ሳይሸፍኑ ከቤቷ በመጣች ማለት ሽታው፣ ከዛ አፍንጫዋን እየነካች ምናምን እንጀራ መጋገርበት area ላይ ምግብ ተሰርቶ አሳምረው አምጥተው ይሰጡሃል።
በዛ ላይ ሽታው ደግሞ open kitchen ያደርጉታል እንጂ
እንትን አንድ ወንድሜ የነገረኝ ቀልድ ትዝ አለኝ።
የሚደንቀው እሱ አይደል እንዴ?
ምግብ እየበላ አለ ልጁ ጉርስ ሲያደርግ በረሮ አገኘ። ከዛ ኧረ mother በረሮ እኮ አገኘሁ ምናምን ሲላቸው ሴትዮዋ መጣ፣ ውይ እንኳን አንተ ውስጥ ሬዲዮ ውስጥ ስገባ የለ እንደ አምጣ አይድነቅ። ያ ለቀልድ ነው ግን like የምታያቸው ነገሮች ብዙ ናቸው።
እና like የምግብ ቁጥጥር ባለስልጣን ያለም አይመስልም ሲጀመር።
ሊመጡ ሲሉ እኮ ሳምንት ቀደም አድርገው ይነግሩሻል።
አዎ።
Which is by the way ምን እንድታደርግ እንደሆነ ታውቃለህ? እንድታጸዳ ምናምን አይደለም አይደለም። ወይ ለእሱ አስበው መስሎ ነው። ለእሱማ ቢሆን እሰየው። የምትሰጠኝን ብር አዘጋጅ ነው። ስመጣ የለኝም እንዳትለኝ።
Okay.
That's the point እኮ በቃ እመጣለሁ። ስመጣ ግን የለኝም እንዳታንገላታኝ፣ እንዳታመላልሰኝ፣ የድርሻዬን ለመስጠት እንዳታመላልሰኝ ቀድሜ እነግርሃለሁ። So ሰውየው ቤቱን አያጸዳም፣ ምን አይልም ምን አይልም። Cash ኡን አዘጋጅቶ ይጠብቀዋል። ሰርቲፊኬቱን ላይ ይዞለት ሊመጣ ይችላል።
Currently ደግሞ በጣም ከነጋዴ አፍ የማይጠፋ ቃል ምን መሰላችሁ? ነፃ ገበያ ማለት ወይ አልገባንም ወይ ደግሞ በጣም ገብቶን ተቸግረናል። እኔ የትኛው እንደሆነ ግራ ገባኝ።
ሱፐር ማርኬት ስም ነው የሚመስለው ነፃ ገበያ እኛ ገበያ።
አይደለማ፣ ነፃ ገበያ እንደዛ አይደለማ። ማለት እስኪ አስረዱልኝ፣ እስኪ ለዚህ ህዝብ እስኪ አስረዱልኝ ነፃ ገበያ ለነጋዴው በተለይ እንዲገባው።
ነጋዴው ብቻ እኮ አይደለም by the way፣ ነጋዴውም ማህበረሰቡም መንግስትም የነፃ ገበያን concept እንግዲህ እንደኛ የገባው ሰው ይኖር ይሆናል። በእርግጥ የነፃ ገበያን concept፣ ነፃ ገበያ free market policy ማለት እኮ ማንም ሰው አቅሙና ችሎታው እስካለው፣ ይሄ የገንዘብና የእውቀት አቅሙ እስካለው ድረስ የትኛውም የ business sector ላይ በህጋዊ መልኩ በህጋዊ መልኩ ተሰማርቶ መስራት ይችላል።
ካልሆነ በስተቀር አዎ።
ለአየለ ሬስቶራንት፣ ለለማ ብረት፣ ለሀጎስ truck እየተባለ የተሰየመ ነገር የለም ማለት ነው። ነፃ ገበያ ማለት አንተ ገንዘቡ እስካለህ አንድ፣ ሁለት እውቀቱ እስካለህ፣ እስከቻልከው ድረስ መስራት እስከቻልከው፣ እውቀቱ እስካለ፣ professional እስከሆንክ ድረስ ማለት ነው።
ህጉን
Other thing ደግሞ ህጋዊነትህን እስከጠበቅክ ድረስ ቢዝነሱ ላይ መሰማራት ትችላለህ ማለት ነው እንጂ እንዳሻህ እየመጣህ ትላንት 10 ብር ይሸጥ የነበረን እቃ ዛሬ አንተ ሬስቶራንቱን or ደግሞ ሱቅህን fancy ስላደረግከው 1000 ብር መሸጥ ትችላለህ ማለት አይደለም። የነፃ ገበያ concept ይሄ አይደለም። By the way አሁን ህብረተሰቡም አልገባውም፣ ነጋዴው እንዲገባው አይፈልግም። By the way ነጋዴው ጠፍቶት አይደለም፣ ነጋዴው ያውቀዋል። ነጋዴው መንግስትም አልገባውም የምልህ ለምንድን ነው ታውቃለህ? ለምን ቁጥጥር አታረጉም ስትላቸው ይሄ እኮ free market ነው።
Free market።
አሁን free market ነው ሲባል እኔ X የሚባለውን ሰውዬ ሱፐር ማርኬት እንዳይከፍትና እንዳይሰራ አርግልኝ እያልኩ አይደለም። ተቆጣጠረው ስልህ የመጀመሪያው ነገር ዋጋውን regulate እንዲያደርግ፣ በአግባቡ ህብረተሰቡን እንዲያገለግል ነፃ ገበያ። እሺ እንደዛ ከሆነ by the way አንዳንድ ጊዜ ግራም እንደሚገባ ታውቃለህ። ለምንድን ነው ታዲያ ታክሲዎች ላይ የማይሰራው ነፃ ገበያ? ለምንድን ነው ታክሲዎች ዛሬ ላይ ብድግ ብለው ታሪፍ የማይቀይሩት? አያል ታክሲዎችም እኮ የታክሲ አገልግሎት፣ ትራንስፖርት አገልግሎት የሚሰጥ ሰውም እኮ ነጋዴ ነው። ለጽድቅ የገባ እኮ አይደለም ቢዝነስ ውስጥ። እነሱ ላይ ሲሆን ታሪፍ ይመጣል።
ህግ አለ።
እነሱ ላይ ሳይሆን ሲቀር ደግሞ አይ ነፃ ገበያ ነው ምናምን። So እንዲህ ብሎ ነፃ ገበያ የለም ማለት ምዕራባውያኑ ራሱ እንዲህ define እንዳደረግ ነው ቢገባቸው ማለት ነው። ማለት ነጋዴዎች፣ የእነሱ ነጋዴዎች ይደነግጣሉ። ወይ እንደዛ ማድረግ እንችል ነበር እንዲህ ምናምን can we do
ነፃ ገበያ አይደለም ይሄ፣ የዘላን ገበያ ነው ማለት ስም ከሰጠ ነው ይሄ ዘላንነት ነው ለእኔ። ግን መንግስት ጋርም ስትመጣ ደግሞ ሁሉንም ነጋዴ እንደ ሌባ የሚያዩት ነገር አላቸው።
በጣም።
ማለት ሰርቶ የሚበላ አይመስላቸውም ነጋዴ። በቃ ሙሉ ለሙሉ እንቅስቃሴውን እየተከታተሉት፣ imagine cash register ሰጥቶት ለአንድ ነጋዴ every transaction ያውቃል ማለት ነው መንግስት። ገብቶሻል? የሚወጣውን የሚገባውንም ያውቃል። አያምነውም።
ግን ደግሞ በዛው ልክም ደግሞ cash register ሰጥተኸው ስራ ብለኸው ምናምንም ደግሞ ነጋዴውም በሱ receipt አይቆርጥም። አብዛኛው ቦታ ላይ receipt አይቆርጡም። እነሱ ምክንያት አላቸው receipt ማይቆርጡበት። ምክንያቱም የሸጥከውና የሚመጣብህ አመታዊ ታክስ ምናምን በፍጹም በቃ ማለት ከትርፍህ ኪሳራ ስለሚበዛ
ከዛ ተመልሰሽ ወደ እኔ ነው የምትመጪው። ምክንያቱም ምን ብሎ ያስባል መሰለሽ? አያምነውም። ገብቶሻል? ነጋዴውን አያምነውም። ይሄን ያህልማ አይደለም የሚሸጠው ብሎ፣ ምክንያቱም ይሄ complete cycle ነው። መንግስት ነጋዴው ምን ብሎ ያስባል? እየዋሸኝ ነው፣ ከዚህ በላይ ሽጧል፣ ግን ትንሽ ግብር ለመክፈል ነው ነው። ከዛ በኋላ ደግሞ ነጋዴውም ደግሞ የሚያስበው ነገር አለ።
ነጋዴው ደግሞ ብዙ ግብር ይጣልብኛል፣ ስለዚህ እንትን ልበል receipt አልቁረጥ ምናምን ምናምን። በዛውም ልክ ደግሞ ብዙ ስግብግብ ነጋዴም አለ። Like በጣም እያተረፈ ግብር መክፈል የማይፈልግ ደግሞ በጣም ብዙ ነጋዴ አለ።
ግብር መክፈል
እንደውም አብዛኛው ነጋዴ እንደዛው ላይ ይመስለኛል።
አሁን እንዴት እኮ መሰለህ ነጋዴ ሲጀምር መጀመሪያ understand ልናደርግ የሚገባን ነገር እንደው መሰለህ ነጋዴ ንግድ የሚመሰርተው በቃ ሊያተርፍ ነው።
ምንም ጥያቄ
ምንም እንትን የለውም። እንደው ተስገበገቡ እንደው ግን አሁን ምናምን ነገር የምንለው እድሉም ቢያገኙ አንገትህንም ቆርጠው ይዞት ቢሄዱ they're happy። ገብተዋል አይደለ? አሁን ነጋዴውን በህግና በቁጥጥር ልትይዘው ይገባል። ግን በህግና በቁጥጥር ስትይዘው አጥንቱን ጨምቀህ ከመቅን ውስጥ ያለውን ገንዘብ ለማውጣት ግን አይደለም መሆን ያለበት። ገብተዋል። በአግባቡ ህብረተሰቡን እንዲያገለግል ነው። አሁን ለምሳሌ በመንግስት side ደረሰኝ አልተቆረጠም ብሎ የሚጨነቀው መንግስት እኮ ታውቃለህ አይደለ? ታክሱን ስለተጎደለበት ነው እንጂ ህብረተሰቡ ተጎዳ ብሎ አይደለም።
አይደለም በፍጹም።
ገብቶሃል። ለአንተ የማይሆን እቃ ተሸጠ ብሎ አይደለም።
አንተ በማይሆን ዋጋ እቃው ተተመነብህ ብሎ አይደለም። ለምሳሌ አንድን እቃ አለ አግባብ ዋጋ ጨምሮ ቫቱን ጨምሮ ቢሸጥ መንግስት ምንም አይልም፣ ቫቷን ያገኛል። ገብቶሃል? መጥቶ ግን no እንዴ ይሄን እቃ በዚህ ዋጋ መሸጥ የለብህም አይልም። ለህብረተሰቡ የቆመ የመንግስት አካል የለም በዚህ ጉዳይ ላይ፣ ገባ? ከዛ ደግሞ ምን ይሆናል መሰለህ፣ እንክ ቅድም ያልከው concept አለ። አመታዊ ግብር ሲሰላበት ናቺ ብቻማ አይደለችም ይለዋል። ቺ ብቻ አይደለች እኔ ላስላው ይልና ያሰላው ያሰላው ያሰላውና አንተ ምንም በማታውቀው መልኩ የሆነ ሰይጣናዊ የሆነ ግብር ያመጣባል። ስለዚህ ሰው ነጋዴው ቀድሞ ምን ይጠነቀቃል መሰለህ? ሌላ ገንዘብ backup ሊያዝ፣ ገባ? አይታወቅም፣ አመታዊ ግብሬን የሆነ ብር ሊያመጣብኝ ስለሚችል ከዛ ላይ የምከፍለው ብር ላመቻች አይነት ነገር ብሎ separate account ያዘጋጃል። ይሄ ልክ ነው እያልኩ አይደለም። By the way ስህተት ነው፣ ስህተት ነው፣ ትክክልም አይደለም። ግን እየሆነ ያለው ነገር ግን እሱ አሁን ነጋዴው ለምን ይሄን ያደርገዋል ብለህ ካሰብክ የመጀመሪያው ነገር እውነት እንነጋገር ከተባለ እንደ ዜጋ የምገብረው የምከፍለው ግብር ተመልሶ እየመጣ እንዳልሆነ ስለማይሆን በቃ እየመጣ አይደለም። ገብቶሃል? የከፈልኩት ግብር ተመልሶ አይመጣም። ጭራሽ ይመጣና ለልማት ብሎ ደግሞ እንደገና account እየበተነ ይሄዳል። አሁን ደግሞ ያመጧት አዲስ ብሂል አለች። በየመስሪያ ቤቱ እየተዞረ ለልማት ለምናምን ለምናምን ገንዘብ ክፈል ብሎ account ይሰጥሃል። Which ከአመታዊ ግብርህ ውጭ ነው።
ከምትከፍለው ግብር ውጭ።
ገብቶሃል አይደል?
እሱም ሳይቀርልህ
ወይ አመታዊ ግብሩን ማስተካከል፣ በቃ አልቻልኩም ካልክ አመታዊ ግብሩን ማስተካከል።
Percent ኡን ትጨምረዋለህ ትንሽ።
መጨመርም ብቻ ባይሆን ወይ በአመት ሁለቴ እንዲሰበሰብ፣ ገብቶሃል። Even ለእንትኑም ጥሩ ነው እውነት ለመናገር።
ከፍለው ሁለቴ ቢሰበስቡት፣
ለነጋዴው በአንድ ጊዜ 100,000 ብር ክፈል ከምትለው በ6 ወር 50,000 ብር፣ በ6 ወር 50,000 ብር ከፍሎ እፎይ ይላል።
ይሻለዋል።
ከዛ መንግስትን በአግባቡ ብሩን ከተጠቀምበት ይሰራል። እና ሁለቱም ሌባ እናት ልጇን አታምንም አይነት concept ውስጥ ገብተዋል።
እኔ ግን አንድ ታክስ ምናምን ካለን አንድ ጥያቄ የማልጠይቃችሁ የምታውቁት ነገር ካለ፣ ምግብ ላይ ምግብ በልተህ የትኛውም ካፌ ሬስቶራንት በልተህ ልክ bill ሲመጣልህ 15% ነው፣ ከሬስቶራንቱ ሂሳብ ላይ 15% ታክስ ተጨምሮ ነው የምትከፍለው እና 15% fair ነው? አልበዛም ወይ? ለምሳሌ ለምግብ አልበዛም ወይ? ወይስ ሌላ ዓለም ላይስ እንዴት ነው እንትን የሚሉት የሚስተናገዱት?
አሁን ምን መሰለሽ፣ ሌሎች ሀገራት በጣም ትልልቅ የሆነ የ tax percentage አላቸው። አሁን እስከ 50% ሁላ የሚወስዱ አሉ።
አዎ።
ግን የወሰዱትን ብር መልሰው በአገልግሎት ያመጡታል። ወይ ነፃ የጤና አገልግሎት የሚያገኙበት ሀገር ነው፣ ወይ ጥሩ ጥሩ infrastructure ኦች ይመቻቻሉ። በዛ ላይ ኑሮ ውድ እንዳይሆን የሚደጎሙ ነገሮች ካሉ ይደጎማሉ። አሁን ልክ እኛ ሀገር ላይ ስትመጪ ግን ቫት ማለት መጨረሻ VAT by the way ነጋዴውን ምንም አይጎዳው፣
ነጋዴውንማ ምን ይጎዳዋል?
ምንም አይጎዳው። ምክንያቱም
የራሱን ሂሳብ ያወጣል። ከዛ ላይ percent ኡን ጨምሮ ማስከፈልና ያችን ብር ለመንግስት መስጠት ነው።
Plus በቫት ሲገበያይ ደግሞ ተመላሽ ብር አለው እሱ፣ ገብቶሻል አይደል?
አዎ።
እሱ ቫት ከከፈለ ለሌላ ድርጅት ወይም ደግሞ ግብአት ሲገዛ ከከፈለ ቫት ተመላሽ ያደርጋል።
Consumer ኡ ነው።
መጨረሻ የሚጎዳው ተጠቃሚው ነው። አሁን ምግብ ላይ ስትመጣ እኔ the term itself is value added tax ነው አይደል? Value መጨመር አለበት። አሀ ምን በልቼ energy ስላገኘው value ነው እሱ ወይስ ምንድን ነው? አይገባኝም። ገብቶሃል? ይሄ consumable የሆነ እኔ ጋር የሚያበቃ ነገር ጋር ቫት መጨመር የለበትም።
እኔ ይበዛብኛል፣ በጣም ነው የሚበዛብኝ 15%።
ማብቃት አለበት እዛ ጋር፣ ገባ? መብዛቱን አይደለም እኔ የምልሽ፣ ማብቃት ነበረበት ነው የምልሽ። በቃ እኔ ጋር ሲጀምር ልክ እኔ ምግብ ስበላ ቫት መክፈል አልነበረብኝ።
አዎ።
አንድ ሁለተኛ ደግሞ 15% ለኢትዮጵያ በጣም ብዙ ነው።
እሱን ነው የምልህ።
ምክንያቱም እኛ ገንዘቡን ለማግኘት የምንፈጀው ልፋት በጣም ብዙ ነው። ሰው ተሟሙቶ ተሟሙቶ ነው ገንዘቡን የሚያገኘው እና አንዳንዴ ምግብ በልተህ የሚመጣውን ብር ታየውና ቫቱን ስታየው ሌላ በርገር ወይ ሁለት በርገር ምናምን ይገዛል አንዳንዴ። እና
እውነት አዎ፣ ያለ ቫት ሌላ በርገር ምናምን የሚገዛ እንዴ 100 ምናምን ብር 200 ብር የሆነ አንድ ምግብ በልተህ ቫቱ እንደዛ የሚሆንበት።
እንዴት ነው ምናምን ትላለህ። Even በዚህ concept ሬስቶራንቶች ራሱ ገበያቸውን ላለማጣት ሲሉ ዋጋ ይጠቅሱና ከስር ከሜኗቸው ስር በጥቃቅንዬ ጽሁፍ ይህ ዋጋ VAT exclusive ነው አይጨምርም፣ እሺ ምናምን ነገር ይልሃል።
Exclusive።
የሚገርም የሚያስጠላ ታሪክ አለኝ በሱ ሳላቅ እሱን ነገር።
በዚህ አጋጣሚ ሜኑ ጥግ ድረስ አንብቡ ስትጠቀሙ እንዳትሸወዱ።
አዎ፣ እና ሳላቅ ጥግ ድረስ ሳላነብ calculate አድርጌ ብሬ ምናምን ሲመጣ አለፈ ማለት ነው።
እንጨት ፈለግ።
አባቴ እንደውዬ ጠርቼ ምናምን ነው። ከዛ በኋላ ግን ስለ እንደዚህ አይነት ህግ ምናምን ስናወራ፣ ስለ ንግድ ህጎች ስናወራ በቃ የታወቀ ነው ችግር እንዳለባቸው ህጎቹ። በጣም ብዙ ችግር ያለባቸው የንግድ ህጎች አሉ። ግን ለምንድን ነው የማይቀይሯቸው? የማይገባኝ ነገር እሱ ነው።
አንዱ ጥያቄ እሱ ነው።
እኔም የሁል ጊዜ ጥያቄ እሱ።
የብዙ ሰው ኪስ እየደለበበት ስለሆነ ነው የማይቀይሩት።
የብዙ ሰው ኪስ መች ደለበ?
ማለት ባለስልጣን እኮ እሱን እኮ ነው የምልህ።
የሚፈልጉት ሰው ኪስ እየደለበ ስለሆነ ነው እንጂ። ማለት እኛ ጋር ነው ችግሩ። ማለት እኛ in a sense በቃ ሁለት እናደርጋቸው፣ መንግስትና ነጋዴ። ነጋዴው ጋር ነው ችግሩ ወይስ መንግስት ጋር ነው ችግሩ?
ነጋዴውማ ስለ ህጉ ምን አገባው? ህጉ ወጥቶ ይመጣለታል እንጂ ህግ አያወጣም መቼም።
ግን ደግሞ ማሰብ ያለብሽ ህጉ የሚወጣው ለነጋዴው ነው።
ለነጋዴውም ቢወጣ የመጣለትን ህግ ተቀብሎ የመኖር ኃላፊነት ነው እንጂ ያለበት ህግ እንደዚህ ያውጡልኝ ብሎ እጁን አያነሳም ነጋዴው። ስለዚህ ህግ አወጣጥ ላይ የሚመለከተው directly መንግስት ነው። ስለዚህ መንግስት ደግሞ የሚያወጣው ህግ ላይ ቅድም እንዳልኩት ነጋዴውን ተኮር የሆነ ሳይሆን directly የመንግስትን ካዝና ተኮር የሆኑ ህጎች ናቸው የሚወጡት። ስለዚህ like እንዴት like last week ም ሳይሆን ማክሰኞ ዕለት እንዳወራነው፣ it's like የትራፊክ እንትን የትራፊክ management በጀቱን ሲያወጣ ብዙውን በጀት አገኛለሁ ብሎ የሚያስበው ከቅጣት ነው። ልክ እንደዛ ብለህ አስበው። ይሄንንም በጣም ብዙውን በጀት like ድርጅቴን አስተዳድርበታለሁ የሚለው ከነጋዴው በሚሰበስበው extra በሆኑ ብሮች ነው። ስለዚህ ህጉን እንደዛ ካልቆላለፍከው ነጋዴው ለአንተ የሚሰጠው ብር እየቀነሰ ይመጣል። ገባ? ስለዚህ ህጉ directly የሚወጣው የመንግስትን ካዝና ለማስተካከል ነው፣ በጀት ለማስተካከል ነው የሚወጣው። ስለዚህ ህግ አወጣጥ ላይ ነጋዴውን አትጠይቀውም።
አንድ እሱ ነው። ሁለተኛ ደግሞ ምንድን መሰለህ፣ እስኪ በ example ለማስቀመጥ ልሞክርና ባስ ውስጥ ወይም ደግሞ እነዚህ ወንበራቸው ወደኋላ የሚለጠጥ ባሶች ውስጥ ተቀምጠህ ከኋላም ሰው ተቀምጦ አንተ እዚህ ጋር ተቀምጠህ አንተ ለምሳሌ ወንበሩን ማስተኛት ትፈልጋለህ፣ ግን ከኋላ ያለውን ሰው ትጫነዋለህ አይደል? So ከኋላ ያለው ሰው በለጠጥክበት ቁጥር ጸጥ የሚል ከሆነ፣ ምንም የማይልህ ከሆነ አንተ ትመቻቻለህ፣ ትለጥጠዋለህ ወንበርህን፣ እግርህን ትሰቅላለህ ምናምን። አሁን ነጋዴው ከኋላ የተቀመጠው ሰው ነው፣ ከፊት ያለው መንግስት ነው። መንግስት ወንበሩን እየለጠጠና ነጋዴውን በተጫነው ቁጥር complain የማያደርግ ከሆነ or ከ business ኡ የማይወጣ ከሆነ or የሆነ effect የማያገኝ ከሆነ መንግስት እያሰረው ነው የሚሄደው ህጉን። በቃ እየተደላደለ ነው የሚሄደው። ገባ? የሆነ መመሪያ ያወጣል መንግስት። ነጋዴው እንደምንም ብሎ ተሟሙቶ እዛች መመሪያ ውስጥ fit ያደርግና ቢዝነሱን ያመቻቸዋል። ከዛ አሁንም ይቀጥላል፣ መመሪያ ያወጣል። አሁንም ስለዚህ ምን ይሆናል መሰለህ፣ ጨቁኛውም የምፈልገውን ነገር ካገኘሁኝ ለምን አመቻቸዋለሁ?
ምን እንደሆነ ከዛም በላይ ደግሞ ነጋዴው ደግሞ እልሁንም ይወጣበታል። ህዝቡ ተጠቃሚው አለው ደግሞ በዛው ልክ ማለት ልክ መንግስት አምጥቶ አይሆኑ አይነት ቫት ወይ ታክስ አምጣ ክፈል ሲለው ይመጣና 10 ብር ይሸጥልህ የነበረውን ነገር አይ 100 ብር ነው ከዛሬ ጀምሮ ይልሃል። ገባ?
እኔ ምን አገባኝ?
ስለዚህ ያካክሰዋል። እኔ ምን አገባኝ አይነት ነገር። ልክ እሱ ለመንግስት ሲጫን መንግስት በተጫነ ቁጥር የሚያወጣውን ነገር አምጥቶ እሱ ደግሞ እልሁን የሚወጣበት ተጠቃሚ ያለው። አንድ ጊዜ እንትን አንድ ሱቅ ልገዛ ሄጄ እንቁላል የዛን ሰዓት ስንት ገብቶ ነው? 9 ብር ምናምን ገብቶ ነው። እና 9 ብር የገባበት ሳምንት ነገር ነበርና ልገዛው ሲሄድ ለምን ትገዛላችሁ? ለምን አታቆሙም? ነጋዴው የምሩን ተናዶ ማለት ነው ባለ ሱቁ፣ ለምን አታቆሙም? እናንተ መግዛት ብታቆሙ እኛ ማምጣት እናቆማለን። ስለዚህ እኛ ማምጣት ከቆምን የሆነ አይነት ነገር ይነሳል። ከዛ በኋላ ዋጋው ወዶ ሳይሆን በግዱ መስተካከል ይጀምራል። ስለዚህ ለምን ትገዙናላችሁ?
ሄኒ የሚለው ነገር ነበረው። ይሄ ቲማቲም ላይ ምናምን ዋጋ ሲጨመር፣ ለምሳሌ ስጋም ላይ ዋጋ ሲጨመር አንድ ሁለት ቀን ይበቃል ስጋ አለመብላት ማለት ነው።
አዎ በቃ።
ስጋው ሲጠነዛበት የራሱ ዋጋ ቀንሶ
ቀንሶ ያስተካክለዋል። ስለዚህ like ነጋዴውም የሚጫነው ሰው ስላለው ነው።
አንድ የሚጫነው ሰው ስላለው ነው። ሁለተኛ ደግሞ ምንድን መሰለሽ፣ መጀመሪያውኑም ገና ይሄ ነገር ይከሰታል ብሎ በማሰብ ከ100% በላይ ነው አትርፎ የሚሸጠው።
የሚሸጠው exact።
ገብቶሃል? ይሄ ነገር ይከሰታል ብሎ ስለሚያስብ አንድ ቀን መንግስት ወይ ማይሆን ታክስ ያመጣብኛል ወይ አዲስ ደግሞ የሆነ ቅብርጥስ የሚባል ታክስ ይመጣል ወይ ህግ ይመጣብኛል ብሎ ስለሚያስብ backup እየያዘ ነው የሚሰራው።
ህግ ይወጣል።
ማለት የሚያስቅ ነገር እኮ ምን ታውቃለህ? በየቀኑ ስንሄድ በየቀኑ የምንገዛቸውን ነገሮች በየቀኑ ዋጋ መጠየቅ ጀመርን።
አዎ ስንት ነው?
በጣም የሚገርመው ነገር
ነው ማለት?
ከዛ ልክ ሲነግርህ ወይ ጉድ እስቲ አንድ ስጠኝ።
by the way።
ስጣ።
እሱንም አልገዛም ብሎ የሚመለስ ሰው የለም። ስለዚህ ሁላችንም ተመሳሳይ ድምጽ አሁን ትልቁ ችግር actually ኢትዮጵያ ውስጥ ሁለት ጎራ ሆነ።
ቶ
ወይ ሀብታም ነህ ወይ ደሃ ነህ ነው።
Middle class።
Middle class ድሮ ነበር እኮ middle class እኛ ልጆች እያለን ምናምን በቃ አሁን የኛ family ዎች middle class ተብለው private school ያስተምሩናል።
ኧረ ቅርብ ጊዜ ነው።
Like በቃ በታክሲ እንንቀሳቀሳለን ምናምን፣ በቃ ግን ሀብታም አይደለንም፣ ግን ድሃም አይደለንም የምንባል class ነበር። አሁን ግን ወይ ድሃ ነህ ወይ ሀብታም ነህ ነው። Class ወደ ሁለት ተከፈለ። ስለዚህ አንተ 10 ብር ሲልህ አልገዛም ብለህ ስትመለስ 100 ብር ገዛለሁ የሚል ሌላ extremely ሀብታም ብሩን የሚጥልበት ያጣ ህብረተሰብ ክፍል አለ።
By the way እንትን አንዴ መናገር የምፈልገው ነገር ስላለ ነው።
የማይጠይቅ ማለት
እንደ መንግስትም ማውራት ማለት ይሄ መመደብ ማቆም ያለባቸው group አለ። ይሄ የድሃ ድሃ የሚባል group።
እኔ አይገባኝም።
Group ማለት በቃ ድሃ ድሃ ነው፣ አለቀ።
ማለት ነው ግን
ሲመስለኝ እንትን ነው፣ middle class ጠፋና ለምሳሌ በልቶ የሚያድረው፣ አው ድሃ middle class ሆነ።
ድሃ middle class ሆነ።
ከዛ በልቶ የሚያድረው is ድሃ ገባ?
አይባልም።
በቀን ሶስት ምናምን።
ከባህር ጠለል በታች የሚል ነገር አለ።
አይደለም፣ ይኸውልህ ይሄ ቡና ምናምን ስትጠጣ ከጓደኞች ጋር የምታወራ፣ አቦ ይሄ እኮ የድሃ ድሃ ነው ምናምን እንዴ አለ ማለት ነው አንዱ ባለስልጣን። ቺን term እንጠቀማታለን next time። ከዚህ በኋላ middle class የለም፣ middle class ድሃ ነው፣ ድሃው ግን የድሃ ድሃ ነው አይባልም።
ምክንያቱም ይኸውልህ አሁን middle class ድሃ የሆነው እኮ እንዴት ሆኖ ነው? ለምሳሌ ድሮ middle class የነበሩ ሰዎች ቆጥበውም ቢሆን የሆነ ቀን የሆነ ንብረት እንደሚኖራቸው እርግጠኛ ነበሩ። ምክንያቱም በቃ ከምትበላው ከምትጠቀምበት ነገር ውጪ extra ብዙም ባይሆን ትንሽ ብሮች አሉ። እነሱን save ታደርግና ነገ ላይ ወይ ቤት ትገዛለህ፣ መኪና ትገዛለህ። ሀብታም አይደለህም፣ extra spend የምታደርገው ብር የለህም፣ ግን ደግሞ በቃ survive ታደርጋለህ፣ save ም ታደርጋለህ ነበር። አሁን saving የለም። Saving በፍጹም የለም። ምንድን ነው ያለው? ተሯሩጠህ ትሰራለህ፣ ትበላለህ፣ ቤት ኪራይን ትከፍላለህ፣ በቃ ትኖራለህ ምናምን ነገር ሆነ።
ከዛ ደግሞ ባንኮች ይመጣሉ እንጂ account ክፈቱ ቆጥቡ ይሉናል።
ስለዚህ እሱ ድሃ ምኑ ነው የሚቆጠበው?
ለእነሱ ራሱ የምንቆጥበው 25 25 ብር ቢሰበሰብ እኮ 5 ሊትር ዘይት ይገዛል። የምር እኮ አበዙት።
ስለዚህ አሁን ከዛ በታች ያለው የማይበላው ህብረተሰብ ነው የድሃ ድሃ የተባለው እንግዲህ።
አይ እንትን ነው ይሄ ምንድን ነው መሰለሽ፣ በየጊዜው የሚመጡ የመንግስት አካላት የየራሳቸውን የሆኑ ቃላት create ያደርጋሉ። የሆኑ ምንድን ነው መንግስታዊ የሆኑ ቃላቶች አሉ። እኔ daily የማንጠቀምባቸው ሆነው ካድሬዎቹ ግን ሲያወሩት ሁሉንም አረፍተ ነገራቸውን በእነዚህ ቃላት እየገነቡ የሚያወሩና ከዛ
ለምሳሌ በድሮ ከአንድ ከአራት ከአምስት ምናምን ዓመት በፊት እቅድን እቅድ ብለው ይናገሩ ነበር።
እቅድ
ማለት በዛ ጊዜ power ላይ የነበሩት ሰዎች ማለት ስለማይችሉት ነው።
አንዱ እኮ ተሳስቶት እኮ ነው።
አይሉትም። በቃ እቅድ ማለት አይችሉም። እቅድ ነው የሚሉት። ከዛ በኋላ ግን ምን ብለው አሰቡ? አይ እቅድ ነው የሚባለው ይሄ ነገር እና አታፍርም?
ስልጣን ላይ ስላሉ ነው እነዛ።
አሁን እቅድ ብሎ ሲያወራ አንድ ዜና አቅራቢ።
እሱ ብቻ ነው የሚገርም፣ ያለበት ሁኔታ ነው ያለው።
ያለበት ሁኔታ።
እዚህ ላይ ያለበት ሁኔታ ነው ያለው የምትባል ቃል ነበረች። ምንም ነገር ለምሳሌ ምን እያረክ ነው ምናምን ነገር ሲባል ቁጭ ብዬ ጓደኞቼ ጋር እያወራው ያለበት ሁኔታ ነው ያለው።
ያለበት ሁኔታ
ሙስና ነው የሚጠቀሟት። ለሙስና የሆነ term
ኪራይ ሰብሳቢ።
ኪራይ ሰብሳቢነት።
I swear to God it took me 2 አመት ምናምን አልገባ ኪራይ ሰብሳቢ ምንድን ነው ኪራይ?
ኪራይ
እውነቴን ነው የምላችሁ አይገባኝም። እና I used to think ኪራይ ሰብሳቢነት is ቤት አከራይተው ኪራይ የሚሰበስቡ ሰዎች ነበሩ የሚመስሉ።
እንደዛ
አሁን ምንድን ነው?
Rent seeker የምትለዋን የእንግሊዝኛ ቃል አንድ ቡና እንደወረደ የሚል ባለስልጣን ነበረ መሰለኝና አንድ ቃል እንደወረደ አለና ተርጎምና ቁጭ አለ።
እውነት ኪራይ ሰብሳቢነት።
እንትን ነው ግን ይሄ ቅድም አሁን ስለ ንግድ ህግ እያወራን ነበርና ሌላ የሚያስቅ ነገር ልንገራችሁ ብዬ ነው። በጣም የሚያማርር ህግ አለን። የምናምነው ነገር እሱ ነው። የንግድ ህጋችን በጣም ነው የሚያማርረው። በጣም የሚያሳዝንም ነው፣ የሚያስለቅስም ነው፣ የሚያስቅም ነው at same time። ከዛ በኋላ ግን ይህን ህዝብ አስበው፣ አገር ውስጥ ያለውን ህዝብ በሱ ንግድ ህግ አስተዳድረህ ሳትጨርስ ዲያስፖራውና እና ስራ ትለዋል።
Foreign investor ኦች የውጭ ዜጎችን ቢዝነስ ይሰጣል።
ይሄ እኮ ምን ማለት ነው ታውቃለህ? ለምሳሌ ትምህርት ቤት ያሉት ተማሪዎች እውቀታቸው ግሽብ እያለ ልክ አመቱ ሲያልቅ ቀጣይ አመት ትምህርት ቤታችን አሪፍ ነው፣ አዲስ ተማሪዎች እንቀበላለን ምናምን። ሌሎቹ ተማሪዎች ገና እነሱ እውቀት ላይ ሳይሰራ ማለት ነው።
እና international እናደርገዋለን ነው እንጂ ደግሞ የትምህርት ቤቱ ስም ይቀየርና እንትና እንትና international school ይሆናል እንጂ።
ምንድን ነው ማለት ለምንድን ነው ቆይ እንደዛ የሚደረገው? አይገባኝም። ማለት አለ የሆነ የሚፈጥረው solution አለ፣ እኔም አላውቀው።
ያማረጋቸው አይ እንደዛ አይነት ሳይንስ ሳይሆን ምን መሰለህ፣ ለምሳሌ እነዚህ foreign direct investment የሚባሉ አሉ፣ FDI የሚባሉ ነገሮች፣ የውጭ ባለሀብቶች። By the way አንድ ሀገር ኢኮኖሚዋ እንዲያድግ ከተፈለገ especially በዚች ሀገር በዚህ globalization ዘመን በሯን ለውጭው ዓለም ትንሽም ቢሆን ከፈት ማድረግ አለባት። ግቡና ቦጥቡጡኝ ትበል እያልኩኝ ሳይሆን ከፈት ግን ማድረግ አለባት። ለምን መሰለህ?
አሁን ለምሳሌ እዚሁ ያለው ባለሀብት እዚሁ አምርቶ እዚሁ ላለ community ተጠቅሞ circulate ካረገው ገንዘቡን ምንድን ነው መሰለህ፣ ቀኝ ኪስ ያለህን ብር አውጥተህ ግራ ኪስ ስላረከው ሀብታም አትሆንም። መንግስት አይሆንም በቃ ሀብታም። ገብቶሃል? ከ mass population ኑ የኑሮ ውድነትን ሰብስበህ በነጋዴው በኩል ወደ መንግስት ካዝና ስላስገባኸው የመንግስት ወይም ደግሞ እንደ ሀገር ሀብታችን አይጨምርም። ምን ያስፈልገናል? Extra ገቢ ያስፈልጋል። ለምሳሌ የውጭ ገንዘብ ያስፈልጋል። በሌላ example ምንድን ነው፣ የሚከፈልህን ደሞዝ ለምሳሌ ንግድ ባንክ account ላይ ከሆነ የሚገባው ከንግድ ባንክ account አውጥተህ ወደ ሌላ የግል ባንክ ስላዛወርከው ሀብታም አትሆንም።
በፍጹም።
ምንድን ነው የሚያስፈልገው? የንግድ ባንክ ላይ የገባው ደሞዝህ እንዳለ ሆኖ ሌላ ስራ ሰርተህ ግን ሌላ ባንክ account ላይ እንዲገባ ካረክ ነው ገቢህ የሚጨምረው። ይሄን በሀገር አስቡት። ስለዚህ foreign direct investment ኡ ወይም ደግሞ ዲያስፖራው መጥቶ invest እንዲያደርግ ምንም ጥያቄ የለውም፣ ያስፈልጋል። በቃ እንደዛ ካልሆነ አገሪቷ ኢኮኖሚው አያድግም። ኤክስፖርቱ መጨመር አለበት፣ import substitution ኑ መጨመር አለበት። ግን ችግሩ ምንድን ነው መሰለህ? ሁለት ወዶ ደግሞ አይሆንም። እነሱንም ፈልገህ invest እንዲያደርጉ ፈልገህ ከዛ እዚህ ደግሞ የጋለ መጥበሻ የሆነ ኢንቨስትመንት ቢሮና ንግድ ቢሮ ከዛ ህግ አስቀምጠህ ኑ ልጥበሳችሁ እንዴት ይሆናል?
ህግ አስቀምጠህ።
ኢትዮጵያ መንግስት by the way ኢትዮጵያ መንግስትና ኢትዮጵያ ፖሊሲ አውጪዎች እኔ ሞኝ ናቸው አለማወቅ ነው ግራ ይገባኛል። ለምን እንደሆነ ልንገር። አንድ investor invest ለማድረግ ወደ አንድ ሀገር ከመምጣቱ በፊት ሁሉንም ሀገር check ያደርጋል። በደንብ check ያደርጋል። ማን ምን ይጠቅመኛል፣ በህግ ረገድ ማን ምን ይጠቅም። ከዛ ደግሞ by the way ማለት ነው ለምሳሌ አንድ የውጭ ባለሀብት ኢትዮጵያ ውስጥ መጥቶ ሀብቱን ለማፍሰስ ቢፈልግ እዚህና ፋብሪካ or anything ለመገንባት ቢፈልግ የሀገሪቷን ፖሊሲ ካጠና በኋላ ማንን ደግሞ ይጠይቃል መሰለ? ቀድመው invest ያደረጉ ሌሎች የውጭ ባለሀብቶችን experience ይጠይቃል። አሁን አንተ እዚህ አንዱን የውጭ ባለሀብት እንደዚህ መጥበሻ ላይ አስቀምጠህ እየቆላኸው ሌላኛውን ና ስትለው እሱ እሱን ይጠይቃል። እንዴት ነው ልምጣ ወይ ይላል። ይሄኛው ኧረ በስመ አብ ሂድ ሌላ ሀገር ነው የሚለው።
እንዳታስበው ነው።
ሂድ በፍጹም እዚህ እንዳትመጣ ነው የሚለው። አሁን ገባ? መመሪያህን፣ ህግህን፣ አዋጅህን ምን ሳታስተካክል foreign investor ኑ ትዝ ይላችኋል። አሁን 1 ሚሊየን ገቡ የተባሉት ዲያስፖራዎች ጊዜ ወደ ትንኮት 1 ሚሊየን እና ገቡ የተባሉ ጊዜ አንድ ሰውዬ በኢትዮጵያ ቴሌቪዥን እየተናገረ ነበር።
Quote ኡን በደንብ ይዩት።
አንድ ዲያስፖራ I think invest ለማድረግ ፈልጎ መሬት ጠይቆ የሆነ ጨረቃ መቧጠጥ አረጉበት ነገር እና ኢትዮጵያ ላይ አለ ተማሮ ነው የሚናገር። ኢትዮጵያ ላይ መሬት ከምትጠይቅ ይልቅ እንዴት ምንድን ነበር explain ያደረገው? በቃ አለ አይደለ ማርስ ላይ ብትሄድ ይሻላል አይነት ነገር። Imagine ኢትዮጵያዊ ነው ይሄን የሚለው፣ ዲያስፖራው ነው ይሄን የሚለው። ይሄን የሚለው እሱ ለምንድን ነው እንዲህ ብስጭት ብሎ የሚያወራው? ሀገሩ ስለሆነች ነው። አንድ የውጭ ባለ ሀብት ግን መሬት ጠይቆ ወይም ደግሞ የሆነ ነገር ልስራ ብሎ እምቢ ካልከው Fine ኬንያ ይሰጠኛል ይልሃል፣ ታንዛኒያ ይሰጠኛል፣ ኮንጎ ይሰጠኛል፣ ያኛው ይሰጠኛል ብሎ ወደ ሌላ አፍሪካ ሀገር ይሄዳል።
ተነስቶ ትቶ ይሄዳል። ምንም አይለማመጥም።
ኢትዮጵያ ላይ የንግድ እንትናችን ኢንቨስትመንት ቢሮችን እንደ ትልቅ ነገር offer የሚያደርገው ምንድን ነው ታውቃላችሁ? Cheap labor፣ ርካሽ፣ which is like ቃሉ በራሱ በጣም ነው የሚያበሳጨው። ርካሽ የሰው ሀብት አለ፣ ኑና በዝብዙት።
በጣም የሚያሳዝን እውነት።
Resource አለን አይሉ።
ቅርብ ጊዜ የእንትን አዋሳ ኢንዱስትሪ ፓርክ የወጣ የስራ ማስታወቂያ ነበረ እና ዝቅተኛ የሆኑ ስራዎችን የሚሰሩ ተብሎ፣ which ዝቅተኛ የሆኑ ስራዎች is መሸከም፣ ከባድ የጉልበት ስራዎች ማለት ነው ተብሎ የወጣው ማስታወቂያ ላይ ደሞዝ ብለው state ያደረጉት ምን እንደሆነ ስንት ብር እንደሆነ ታውቃለህ? 700 ብር። ማለት አይገዛም።
3 ሊትር ዘይት ማለት ነው።
አሁን አዎ፣ በዘይት ሆኗል።
አትመርጫለሽ።
ማለት
በዘይት ይከፈሉ ወይስ በ cash?
Currency ሊሆን እሱ ነገር።
600 ምናምን ሰው ፈልጋለህ
የእኛ ሀገር crypto
ዘይት።
ቢትኮይናችን
ዘይቶ coin የሚል
Oil coin፣ oil coin።
እና literally የሆኑ ያህል በጣም ብዙ መቶ ሰው ነው የሚፈልጉት። 700 ብር ነው ደሞዝ ብለው ያወጡት። እና this is the cheap labor እንግዲህ provide
እንትን ነው ደግሞ ቅድም ስለ ግብር ስታወሩት እዚያ ላይ ነገር ነበር እና ትንሹም ነጋዴ ላይ ትልቁም ነጋዴ ላይ አንድ አይነት የግብር ጫና ማድረግ ምን ጉድ ነው?
ይሏቸዋል እኮ የሚገርምሽ።
እኔ የምሬ ነው። ምክንያቱም እኔ ለምን መሰላችሁ እንደዚህ የምጠይቃችሁ፣ አለ ከእናንተ እኔ የማላውቀው ነገር አለ፣ የሆነ ያህል ስለ ቢዝነሱ የምታውቁት ነገር አላችሁ እና የማላውቀው ነገር ኖሮ ነው ወይስ ችግር ኖሮ ነው ይሄ ነገር? ችግር ነው።
ችግር ነው። ምንም እንትን የለውም። የማናውቀው ነገር ሆኖ ሳይሆን ችግር ነው። ምን መሰለህ፣ በቃ አሁን ላይ ያለው የንግድ ህጋችን ከፋም ለማም በዚህም ተባለ በዛ ከነጋዴው ላይ ገንዘብ መሰብሰብ፣ በቃ ብርጭቆና በራድ ይዘህ ከወጣ ድርሻ አለኝ ባየ በነካ ማለት ነው። ድሮ ምን የምንለው ነገር ነበር መሰለህ፣ ልጆች ሆነን አንድ ጓደኛ ወይ ቤተሰብ አካል እንዲህ መንገድ ላይ እቃ ስታነሳ ብጋራህ የምትለው ነገር አለ። So that means ማለት ነው anything ያገኘው ነገር ላይ 50% አለህ ማለት ነው። ብጋራህ ትላለህ። ከዛ ያኛው ያነሳው ሰው ባትጋራኝ ይላል። ባትጋራኝ ካለህ 100% ኡን consume ማድረግ ይችላል። እኛ ሀገር የንግድ ህግ ላይ ባትጋራኝ ማለት አትችልም። ባትጋራኝ ካልክ ያው እንትን አለ፣ ማዕከላዊ የሚባል አለ ይላል፣ ትገባለህ። ስለዚህ ብጋራህ ነው መንግስት ላይ ገና ልክ ስትከፍት ብጋራህ አለው። ምን ማለት ነው? በመንግስት thinking፣ በእኛ ሀገር መንግስት thinking ምንድን ታውቃለህ? አንተ ቢዝነስ ከከፈት በቃ ግብር የምትከፍልበት ወይም ደግሞ የሆነ ነገር የምታደርግበት ለመንግስት የምትገብርበት አቅሙ አለህ ብሎ ደምድሞ ነው የሚጀምረው። አንድ ወቅት ላይ ምን የሚባል concept አምጥተው ነበር መሰለህ? የታክስ እፎይታ የሚሏቸው ነገሮች ነበሩ።
ምንድን ነው እሱ ነገር?
ጥሩ ነበር እኮ ግን እኮ እሱ ሀሳብ አይደል?
አዎ፣ ግን misuse ተደረጓ። አሁን ትልቁ ችግር ምንድን ነው መሰለህ? የታክስ እፎይታ የሚሰጣቸው ተቋማት በንግድ ፍቃዳቸው ቁጥር ነው። የንግድ ፍቃድ ቁጥሩ ሳይሆን ኮዶች አሉ፣ ዘርፍ የሚቀመጥበት ማለት ነው። በዘርፉ ነው የታክስ እፎይታ የሚሰጣቸው። ስለዚህ ንግድ ቢሮ ላይ ያሉ ልጆች ከባለ ሀብቱ ጋር ይመሳጠሩና ምን ያደርጋሉ መሰለህ? አንተ ይሄን ስራ መስራት ትችላለህ፣ ግን እንደሚጠጋጋ አድርገውና ይሄኛው ዘርፍ ግን የታክስ እፎይታ ስላለው በዚህ በኩል አውጣ። አየህ፣ ይሄ mischief ኡ ላይ ያደረጉ ይመክሯቸው ነበረ። ከዛ አጠበበው አጠበበው አጠበበውና አሁን ላይ የታክስ እፎይታ መኖሩን I'm not sure፣ maybe ለውጭ ባለሀብቶች ያለ መሰለኝ አሁን።
አሁን ጠፍቷል።
እና ትኩረቱ ምንድን ነው? ባየ በነካ ከሁሉም ቢዝነስ ላይ መንካት ስለሚፈልግ ነው። ይሄን ተከትሎ ምን ይመጣል መሰለህ? ነጋዴው ንግድ ፍቃድ ማውጣት ይፈራል። ሹልክ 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 እያለ መስራት
ለዛ ይመስለኛል የቴሌግራም ንግዶች፣ online shopping ኦች። እውነት በቃ ሰው ሱቅ ከፍቶ ከሚሰራ ይልቅ አየር ላይ በቃ ሰውን በኢንተርኔት ማግኘቱ።
የኛ ሀገር online Shopping ያስቀኛል። By the way ቴሌግራም market በቃ online shopping ነው። ቴሌግራም ቢሰማ ኧረ እኔ አውሩበት ነው ያልኩት።
Just because ኢንተርኔት ተጠቅመህ የሆነች ጥያቄ ልጠይቃችሁ እና ከዛ ሌላ broad የሆነ እንትን እላችኋለሁ። እና አሁን ስለ ንግድ ህግ እያወራን ስለሆነ ብዬ ነው። የሚወጣው የንግድ ህግ እንደው ችግር ኖሮበትም ቢወጣ የስራ ፈጠራን ያበረታታል ብላችሁ ታስባላችሁ?
Absolutely not።
እንደው ትንሽም ቢሆን።
ያስፈራል እኮ by the way፣ አሁን ላይ ንግድ መነገድ for real ያስፈራል። ካሉት ከሀገሪቷ ችግሮች ውጪ ህጉ በጣም ነው የሚያስፈራው። ምክንያቱም ለምሳሌ አሁን ያለደረሰኝ የሚሰሩ ንግዶች አሉ አይደለ? Like ለምሳሌ ልብስ ቤቶች፣ እንዴት ነው ብቻ እንደዚህ አይነት ነክ የሆኑ ስራዎች ለምሳሌ ያለደረሰኝ ነው የሚሰሩት። ስለዚህ ሱቅህን ለምሳሌ ችርቻሮ ሱቅ ካለህ በደረሰኝ አይደለም የምትሰራው እና ይሄ የግምቱ ታክስ ነው፣ አመታዊ ግብር ነው የሚመጣብህ። እና ሱቅህ ሙሉ መስሎ ከታያቸው፣ ለምሳሌ እቃ ያስገባህ ቀን ከመጡና ሱቅህ ሙሉ ነገር መስሎ ከታያቸው አመታዊ ታክስህ ማለት አንተ በፍጹም በፍጹም ሰርተህ የማታተርፈውን አይደለም አትርፈህ ለእነሱ ብትከፍል
አትረፈ ሳይሆን አጠቃላይ ገቢሽ ራሱ ያን ያለ
ያን ያህል የማይደርስበት አይነት እንትን። ስለዚህ ትፈራለህ። እንዴት ነው ወደ ንግድ የምትገባው? አሁን ምንም fair የሆነ የተቀመጠ ነገር የለም። ስለዚህ ሰው ብዙ ጊዜ የሚያጭበረብረው ማንኛ ለዚህ ነው። ይመጣሉ ተብሎ የተወራ ሰሞን ሱቅ ውስጥ ያለውን እቃ በሙሉ ያሸሽና መጋዘን ያስገባል። ከዛ ሱቁን ባዶ ያስመስለዋል። ስለዚህ ድሃ ነው ይሄ ነጋዴ ተብሎ Unlogical
ይሄማ እየሰራ አንተ ለምን አትዘጋም ምናምን
ወይ አያምኑ። መደርደሪያህን ነው የሚይው እንደዚህ ብሎ።
ከዛ ያሰላላ።
አቧራ እዚህ ጋር ለውዝ ነበር አይደል? መልሰው ምናምን አይነት ነገር ውስጥ ይገባል።
እና ስለዚህ appreciate አድርጎ ወደ ንግድ የሚያስገባ ነገር የለም።
ስለዚህ እዛው ላይ
የፈጠራን ፈጠራን አያበረታታም ልጨምርልህና እዚህ ጋር ማለት ነው። ለምን መሰለህ የፈጠራ ስራን የማያበረታታበት ደግሞ አንደኛው ምንድነው መሰለህ፣ የፈጠራ ስራ ማለት limit የለው፣ boundary የለው።
ገባ? በሆነ ነገር ታጥሮ አይቀመጥም ማለት ነው። አንተ በቃ ቢዝነስ ነው ብለህ እስካሰብክ፣ legal ነው ብለህ እስካሰብክ ድረስ የፈጠራን እንትን limit ማድረግ የለበትም። ልክ ግን ንግድ ቢሮ ሄደህ ልመዝገብ ስትል አይ እንዲህ ይሄ ዘርፉም የለም ይላል።
እንደዚህ የሚባል ስራ የለም።
አረ እንደው አዋጁ ላይ መራ አይፈቅድም። ምንድን ነው ደግሞ ይዘህ የመጣኸው ምናምን። አዲስ ነገር ይዘህ እንድትመጣ ያበረታታል። አዲስ ነገር ይዘህ ስትመጣ ወይ ከላይ መጀመር አለብህ፣ ከሚኒስቴር መስሪያ ቤቱ መጀመር አለብህ።
አዎ፣ ፈጥር ያለውን ነገር እያልክ መምጣት አለብህ ወደታች።
እዛው ጋር የሆኑ ማለት ራሳችሁ የምታውቁት reason ካለ ንገሩኝና እቺ ንግድ ፍቃድ ሳይወጣ የምትጀመር ቢዝነስ አለች እና ለምንድን ነው ነጋዴ እሱን prefer የሚያደርገው ንግድ ፍቃድ አውጥቶ ከመስራት ይልቅ?
ሌላ ምን አለ?
ግብር ሽሽት።
ግብር ሽሽት ነው በቃ።
ምንም ጥያቄ የለውም።
ሌላ
ግብር ሽሽት ነው።
ሌላ ምን ይቀራል?
ከተመዘገብ By the way እዚህ ሀገር ላይ ንግድ ፍቃድ ማውጣት ቀላል ነው። ባሉት ዘርፎች ላይ ልሰማራ ቀላል ነው።
20 ደቂቃ።
ያወጡና ይሰጡሃል። እሺ ከንግዱ ልውጣ በል እስኪ ሞክረው፣ ኦዲት አርግ ላርግ ይልሃል፣ ምን ይልሃል።
መግቢያው እንጂ መውጫው ጠባብ ነው።
ጣጣው በጣም ብዙ ነው። ስለዚህ ሰው ምን ይፈራል መሰለህ? ቢቀርብኝስ ብሩንም ይፈልገዋል።
ስለዚህ
አሁን ይሄ by the way ይሄ ልክ አይደለም። አሁን እኛ ለምሳሌ እንደ ዳማ ፖድካስት አለ ንግድ ፍቃድ ስሩ እያልን እያበረታታን አይደለም።
አዎ፣ አይደለም።
ንግድ ፍቃድ አውጥታችሁ በአግባቡ በህጋዊ መልክ ቢሰሩ ጥሩ ነው። ግን ምንድነው ደግሞ ዝም ብለህ ደግሞ አምጥተን ከሰል ውስጥ እንማግዳቸው ማለትም ደግሞ አይደለም። ለዛ ነው fault ኦቹን ክፍተቶቹን የምናወራባቸው ማለት ነው።
ከዛ በኋላ ደግሞ አንዳንዴ ምን ታያለህ መሰለህ፣ የዋጋ ጭማሪ ሲያደርጉ ነጋዴዎች ማለት አንደኛ ነገር ፈጣሪያቸውን አይፈሩም ወይ ነው። ምክንያቱም ይኸውልህ inflation rate፣ የሀገሪቷ inflation rate በቃ በጣም መጥፎ ደረጃ ላይ ደርሷል እናውቃለን። ግን አንድ ነገር 100% inflation rate እስካልደረሰ ድረስ የአንድ ነገር ዋጋ እጥፍ አይጨምርም። ገብቷል? ምክንያቱም inflation rate እኮ simply ወደ እንትንም እየቀነስክ ስታመጣው normal consume የምታደርገው ነገር ዋጋው የሚጨምርበት rate ነው። Simply ስታስበው እንደዛ ነው inflation rate፣ ምንም complicate ሳታደርገው ስትቀር። ግን ዛሬ የገዛሽውን ነገር ነገ በእጥፉ ልትገዢ ትችላለሽ። Not even እጥፍ፣ ከእጥፍ በላይ።
አንድ እጥፍ አይደለም 3 እጥፍ ድረስ ምናምን በጣም የሚያስደነግጥ የዋጋ ለውጥ ነው ያለው።
እኔ እስካሁን ድረስ ከሰማሁት ሁለት ትልልቅ የዋጋ ጭማሪዎች አሉ።
ወይ ጉድ ብለህ የምትገዛው ማለት ነው።
ጭማሪ ሳይሆን እንደው የሚያስደነግጥ ዋጋ። እኔ የመጀመሪያው እንደውም ዘይት አይደለም ለእኔ፣ አንዴ አውልቀህ የምጥለው ማስክ 120 130 ብር የተሸጠ ጊዜ ነው።
500 ብር ተሽጧል።
እኔ አፈርኩኝ ማለት እንደው መቶ ምናምን ብሩን በ10 በ10 ብር ዘርዝረህ ማስክ ብትሰራ ስንት ቀን ትጠቀምበታለህ?
እሱ ገዢው ነው እንደዚህ ያደረገው። የዚህ especially ኮቪድ ገባ የተባለ ጊዜ አዎ ገዢው ነው የምልህ።
ገዢው ነው ብለህ ታስባለህ? ያበላሸው ነገር?
የኮቪድ ጊዜ ኮቪድ ገባ የተባለ ጊዜ እኔ በጣም የደነቀኝ part it's a virus like የምናየው ነገር አይደለም ማለት። ያ ጃፓናዊ ተገኘበት ከመባሉ በፊት እኮ ቫይረሱ ከተማ ውስጥ ይፈነጭ ነበር እኮ። ምንም ሳይመስለን ሿ ፏ ስንል ኖርና ልክ እሱ ተገኘበት የተባለ ግን ሄዶ ሰው ማስክና ሳኒታይዘርን እንደ ቀለብ ገዛ። ስለዚህ ምን ሆነ መሰለህ፣ ነጋዴ ይችን ክፍተት ሲያገኛት ይሾታል፣ ምንም ብለው ይገዛል ብሎ የሚያስብበት
አአ አለ።
አማራጭ የለውም አይነት ነገር።
ሰዓት ላይ አስወድዶ ይሸጥልሃል።
አሁን ማስክ እንግዲህ በ5 ብር በ10 ብር ልንገዛ ማለት 3 ብር ማስክ አለ።
3 ብር። እንትን መገናኛ ላይ በ10 ብር አራት ሰምቻለሁ።
ኧረ እውነታቸው ነው።
አራቱን አንድ ላይ አሽገውት 10 ብር።
Imagine እንግዲህ። ስለዚህ የ consumer ኡ ጋር ነው ችግሩ ነው።
ይሄ consumer ኡ ጋር ነው።
ግን ነጋዴው በፉክክር ላይ እያለ
ግን እዚህ ዋጋ ጭማሪ ላይ ዋጋ ጭማሪ ላይ ምን አለ መሰለህ፣ የመጀመሪያው ነገር ማለት ነው፣ አንድ ጊዜ አንድ እንደዚህ international course እየወሰድን የውጭ ዜጋ ነበር የሚያስተምረው እና ኢትዮጵያ ላይ ምን ያህል percent margin ነው መጨመር የምትችሉት እስቲ ህጉ የሚፈቅደው ምናምን ሲል ተያየን ሁላችንም ማለት ነው።
የሚያደርጋቸው ነገሮች።
ደግሞ ህግ የሚፈቅደውና የሚከለክለው margin አለ እንዴ ምናምን ተባባልን። እዛ like ስንት percent ነው? 5%፣ 10% ሲል ሰው ሳቀ ማለት ነው። ወደዚህ ምናምን ሲል እንዴ 100፣ 150% ሁላ ልትጨምር ትችላለህ።
እኮ።
ከዛ ደነገጠ ማለት ነው። እሱ ከስካንዲኔቪያን አካባቢ የመጣ ሰው ስለሆነ it's illegal አለ። አንድ ነገር ላይ ከ5% እና ከ6 ከ7% በላይ ጨምረህ አትርፈህ መሸጥ ማለት even ያመረተው ሰውዬ ከሚያገኘው በላይ እያገኘህ ነው። ገባ? ስለዚህ አሁን ለምሳሌ ይቺን mic 100 ብር ብትመረት እና ነጋዴው 300 ብር ቢሸጣት even ካመረተው ሰውዬ፣ effort ካወጣበት ሰውዬ በላይ እየሸጠው ነው።
በላይ እየሸጠው ነው።
ስለዚህ ምንድን ነው መሰለህ፣ consumer ኡን abuse እያረክ ነው አይደለም፣ ህገ ወጥ ነው። በቃ አይደረግም እንደዛ።
እንዴ በጣም የሚገርምህ እኮ ማለት ነው እዚሁ ኢትዮጵያ ውስጥ እየኖርን መርካቶ ሄደህ የምትገዛው እቃና ልክ ሰፈርህ መተህ የምትገዛው እቃ የዋጋ difference ማለት እንዲህ ነው የሚባል አይነት አይደለም። ለምሳሌ መርካቶ ላይ 500 ብር የምትገዛውን ሱሪ ልክ ከመርካቶ ወጥተህ ወደ ከተማ ጠጋ ማለት፣ ወደ ሌላው ቦታ ጠጋ ማለት ስትጀምር 1000፣ 1200 እየሆነ ይመጣል። ማለት same city እየኖርን እንደዚህ አይነት difference አለው። እነዛም ነጋዴ ናቸው። እነዛም አምርተው አይደለም። መርካቶም ላይ ያለ ነጋዴ አምርቶ አይደለም። እሱም አስመጥቶ ነው፣ ተቀብሎ ነው እሱም ከሌላ ነጋዴ። እንደዛ ሆኖ እንኳን ከዛ ደግሞ ከመርካቶ ነጋዴ አምጥቶ እንኳን ሲሸጥልህ የትራንስፖርቱንና ትንሽ effort ኡን አይደለም የሚያስበው።
ግን ይሄ አንደኛው እኮ ከምን መሰለህ የሚመነጨው፣ እስቲ አሁን ደግሞ ከነጋዴው side ሆነን እንየው። ገብቶሃል? ነጋዴው consistency ይፈልጋል። በቃ ለምሳሌ የአንድ ሸቀጣ ሸቀጥ ንግድ ላይ የገባ ሰው ለአንድ ወር ሸጦ መውጣት አይፈልግም። በሚቀጥለው ወር ዕቃ መምጣት ይፈልጋል። ምን ይፈልጋል? እቺ ነፃ ገበያ የምትባል concept ሀገሪቷ ምስቅልቅሏን ስላወጣቻት ምን የሚል እሳቤ አለ? ዛሬ የመጣሁትን እቃ ሸጬ ጨርሼ ተመልሼ ላመጣ ስል ጨምሮ ነው የሚጠብቀኝ። ስለዚህ ያንን እቃ ማምጣት የምችለው እዚህኛው ላይ የተጋነነ ትርፍ ከያዝኩ ነው። ገብቶሃል? ይደዋወላሉ። ለምሳሌ የሱሪን example ስለወሰድሽ በሱ እንቀጥልና ለምሳሌ ዛሬ እሱ ከመርካቶ ሲያመጣው በ300 ብር ሂሳብ ያመጣውን ሱሪ 500 ብር እየሸጠ እያለ ሱሪ 500 ብር ገባ ከማከፋፈያው ሲባል ሲሰማ ያስገባውን ሱሪ 1000 ብር ያደርገዋል። ምክንያቱም ሄዶ ማምጣት አለበት እሱ። ስለዚህ ነጋዴውም አንዳንድ ጊዜ እቺ free market የምትባለዋ ነገር backfire ስለምታደርግ፣ ዞራ ስለምትመጣ ነገ ላይ እኔም ማምጣት አለብኝ፣ የማመጣው ደግሞ ዛሬ ላይ ዘጭ ያለ profit ይዤ ከሰራው ነው ብሎ ያስባል።
ግን በቃ የሚመጣው profit እዚቹ ተመሳሳይ ከተማ ላይ ሆነን ራሱ በጣም ማለት unbelievable፣ like መርካቶ ለመሄድ የ10 ብር ትራንስፖርት እያወጣ የሚሄድ ነጋዴ ማለት like ለየት ያለ ከመርካቶ ከሌላ ቦታ አይደለም፣ እዚሁ መርካቶ ሄዶ እቃ አምጥቶ እንኳን ሲሸጥልህ ከአንድ እቃ ላይ በትንሹ 200 እና 300 ብር ይዞ ነው ትልልቅ
Market ኡ stable ስላልሆነ እኮ። Next ደግሞ በ10 ብር ተመልሼ ሄጄ ላመጣው ስል ጨምሮ ነው የሚጠብቀኝ ብሎ even አሁን አሁን በተለይ ደግሞ even ነጋዴዎቹ ምን ይሉሃል መሰለህ፣ እነዚህ በተለይ ታች level ያሉ ቸርቻሪ ነጋዴዎች እኛ ዋጋ መጥራቱን ላይ እየፈራ ነው ማለትም ጀምሯል።
More ደግሞ
Honestly ማለት ነው። አሁን ሁሉንም ነጋዴ አንድ ሳጥን ውስጥ አስገብተን አንቆልፍ። በጣም የሚስገበገቡ ነጋዴዎች እንዳሉ ሆነው ትላንትና 5 ብር የሸጠልህን ይሄ ቢጫን ፌስታል አንተ እድሉን አግኝተህ ነገ ስንት ነው ስትለው 70 ብር ይልሃል። ስንት ነው ስንት ነው ስላልከው ብቻ ከሆነ 5 ብር ሰጥተው ብትሄድ እኮ ምንም አይልም፣ ይሸጥልሃል። እንዲህ አይነት ነጋዴዎች እንዳሉ ሁሉ አንዳንዶቹ ደግሞ ምን አሉ መሰለህ፣ ስትጠይቃቸው ዋጋውን ሁላ ለመጥራት ጨመረ በእናትህ እኮ ምናምን ምናምን ይሉሃል። ጨምሯል አባ በቃ ወይ አይሆንህም እኮ ይሄ ነገር እኛም መረረን ምናምን ይሉሃል።
ይሳቀቃሉ።
አሁን ይሄ ምን ያህል ቺ ነፃ ገበያ concept እንደበጠበጠችን ማሳያ ናት።
በጠበጠች።
እንትን አሁን በነጋዴ ካወራን፣ መርካቶም ያለ ነጋዴ ምናምን ካወራን ነጋዴው ትልቅ ፉክክር ላይ ነው። ይሄ በጣም ደስ የሚል ነገርም ነው፣ የሚያስፈራም ነገር ነው። ምክንያቱም ደስ የሚል ነገር ነው ማለት ያው ፉክክሩን ነው የምልሽ፣ እኛ ሀገር ላይ ሲመጣ ሳይሆን የተሻሉ ነገሮች እየመጡ ይመጣል እንትን ይላሉ።
የተሻለ ነገሮች፣
ከዛ በኋላ ሰውም አዲስ idea ያመጣል። ይሻል customer ን attract ለማድረግ አዲስ idea ያመጣል። ግን አሁን አንደኛው ነጋዴ ፉክክሩን ለማሸነፍ የራሱን ንግድ ከማዘመን ይልቅ የዛኛውን ንግድ ማድከም ላይ concentrate እያደረጉ ነው።
እኔ ፉክክር ስትል አሁን ምን ትዝ አለኝ መሰለህ? ኢትዮጵያ ውስጥ ትልቅ የምናየው የአስቂኝ ንግድ፣ ለምሳሌ አንተ እዚህ ጋር ስጋ ቤት ከከፈትክ ካጠገብህ መጥቶ ስጋ ቤት ነው የሚከፍተው። እንጀራ ቤት ቢከፍት ግን ስጋውን ገዝተህ እንጀራውን ገዝተህ ልትበላ ይዘህ ትሄዳለህ። ግን ካጠገብህ መጥቶ ስጋ ቤት ነው የሚከፍተው። ከዛ ይመጣና ሶስተኛ ሌላ ስጋ ቤት ይከፍታል። በቃ ፉክክሩ ይጦዛል እዛ ጋር። ከዛ ወይ ሰፈሩ ስጋ ቤት ይባላል ወይ ደግሞ ሶስቱም ሳያተርፉ ይቀራሉ።
እና ምንድን ነው አንዳንድ ጊዜ like የሚፎካከሩበት ነገርም ይገርማል።
ይገርምሻል።
ለምሳሌ አንዱ ለምሳሌ ይሄንን mic ከቻይና ካስመጣ ሌላኛው ሄዶ በተሻለ quality ደግሞ ከሌላ Europe ይዞ ቢመጣ this is በጣም ጥሩ ፉክክር። ምክንያቱም ከቻይና የመጣውን afford ማድረግ የሚችል ሰው ከቻይና የመጣውን ይገዛል። ከ Europe የመጣውን ደግሞ afford የሚያደርግ ሰው ደግሞ ከ Europe የመጣውን ይገዛል። ስለዚህ this is ይሄ እንደውም healthy ፉክክር ነው። የተሻለ product ወደ ሰው ማምጣት ይሆናል። ግን ተመሳሳይ product አምጥተህ ግን በማይሆን ፉክክር ዋጋውን ማናር ግን ይሄ በጣም shame ነው፣ እውነት ያሳፍራል እንደው።
ያ ብቻ ሳይሆን ምንድነው መሰለሽ፣ more of እኛ ነጋዴ እንደ ነጋዴ ስናስብ እኛ ከምንይዘው product፣ እኛ ከምንይዘው service ይልቅ የዛኛውን ሰውዬ ያልያዘውን ነገር ነው የምናሰላው። እና bad mouth ማድረግ፣ እሱ እኮ እንትን ነው ምናምን፣ አይ እሱ አስጠንቁሎ ነው፣ እንዲህ አድርጎ ነው ምናምን ይልሃል። ደሳስ የማይሉ፣ አሁንም የምርት ስም መጥራት አይጠበቅብንም፣ ግን አንዱ አንዱን ከገበያ ለማስወጣት ውሸት ወሬዎች ይወራሉ። እንትን ተገኘበት እኮ አሉ እዚህ ውስጥ፣ ኧረ እንትን ጠጥተው ሞቱ እኮ አሉ፣ እሱ እኮ እንደዚህ ምናምን ይሄ ያለ አይደለ ደሳስ የማይሉ ነገሮች። ከዛ ምንድነው መሰለህ፣ እሱ ሮጦ ሮጦ ስለጨረሰ ይሄን የሚያወራው ሰውዬ በቃ እኔ ከዚህ በላይ አቅሜ አይፈቅድም፣ ከዚህ በላይ አዲስ ነገር ማሰብ አልችልም ብሎ ስለደመደመ ምን ይፈራል? ሌሎቹ አዲስ ሀሳብ ይዘው ይመጡብኝና ይበልጡኛል ብሎ ስለሚፈራ ተፎካካሪዎቼ መቀነስ አለብኝ፣ እኔ outshine ማድረግ አለብኝ ሳይሆን ተፎካካሪዎቼን bad mouth እየሰራው በዚህም በዛም ምናምንም እያደረግኩኝ ቀንሼ መጣል አለብኝ ይላል። እና fair የሆነ ፉክክር የለም ሀገሪቷ ላይ።
ያ ግን እንትን ከሰዓትም አንጻር አንድ ትልቅ point ልናንሳና በጣም የሚስተዋል ነገር ነው እኛ ሀገር ላይ። ለምሳሌ አንድ ሀገርን የሚጎዳ ነገር እንደ ሀገር ነው፣ እንደው መንግስትን የሚጎዳ ወይ ደግሞ consumer ን የሚጎዳ ወይ ነጋዴን የሚጎዳ ምናምን እኮ አይደለም። እንደ ሀገር የሚጎዳንን ነገር አንዴ ይሄ ነገር አይበረታታም፣ ገብተዋል፣ በቃ ማድረግ የለባቸውም ይሄንን ነገር ይባልና ከዛ በኋላ ደግሞ እሱን ራሱ ነው ማለት እሱ wastage ኣቸው የሆኑ ወይም ደግሞ እሱ ራሱ የሆነ ቢዝነሳቸው እነሱን አያስቆሟቸው። ለምሳሌ አሁን ፌስታል ማለት ነው። እኔ ፌስታል ማለት ቀላል ነገር እኮ ነው። Paper bag መጠቀም ማለት it's በጣም ቀላል ነገር። ምክንያቱም paper bag ከተጠቀምሽ በኋላ ስትጥይው በቃ decay ያደርጋል በትንሽ ጊዜ ውስጥ። ፌስታል ዘመናት ነው የሚቆየው።
አይጠፋም።
አስረዱን ይሄን አይደለ ገባን። በትምህርት ቤትም በምንም በምንም ብለው አስረዱን ገባን። እሺ ምን እያደረጋችሁ ነው? አይ ያው ስራዎች እየተሰሩ ነው ምናምን። ግን ስራዎች እየተሰሩ አይደለም። ምን እየተደረጉ ነው? የፕላስቲክ company ዎች፣ አዳዲስ company ዎች እየተከፈቱ ነው፣ ፌስታል የሚሰሩ ማለት ነው። ምንድን ነው clash ያደረገባቸው?
በጣም ለምሳሌ አሁን Europe ላይ አብዛኛው የ Europe country ዎች plastic bag አይጠቀሙም።
መጠቀም የለባቸውም እንጂ።
ብዙዎቹ Shopping ምናምን ሲሄዱ they have their own bags የሆኑ ከጨርቅ የተሰሩ ምናምን bag ኦች አሏቸው። እነሱን ይዘው ነው የሚሄዱት፣ በሱ ነው የሚጠቀሙት። ያለበለዚያ ደግሞ ገዝተህም ለምሳሌ አሁን food takeaway ምናምን ሲያደርጉ almost ፊልምም ላይ እናያለን አይደል? የምናውቀው ነገር ነው። በ paper bag ነው የሚሰጣቸው።
Paper bag ነው።
በቃ ሁሉም
ልጆች እኮ ምሳቃ እኮ ለምሳሌ high school ላይ ምናምን ፊልም ስናይ እኮ
በ paper bag ነው even ምሳ ሁላ ይዘው
ውጭ የምናየውን ነገር ኮፒ እናድርግ ካለን በ paper bag ነው እንትን ይዘው
ይዘው የሚንቀሳቀሱት። ከዛ ግን ምንድን ነው እዚህ ደግሞ license ይሰጣል። አታምርት፣ ይሄ እንካ አትንካ አይነት ነገር ነው አዎ፣ አዎ፣ plastic bag is bad ምናምን እያለን ለምሳሌ አሁን ቆሼ ጸድቶ ሊያልቅ ያልቻለው they're trying their best ቆሼን ለማስተካከል፣ ግን በፍጹም የማይስተካከልበት ምክንያት extreme የሆነ plastic bag አለ።
እንካ አትንካ ነው እኮ። የኢትዮጵያ ሕግ እኮ እንደዛ እኮ ነው።
በቃ ላስቲኮች አሉ። እነሱን ማጥፋት like በጣም ረጅም ጊዜ ይወስዳል።
አዎ፣ ምክንያቱም እንትን ነው እየጨመርሽ ነው የምትሄጂው።
ምን መሰለህ፣ አሁን ለምሳሌ እንዳላችሁት ነው የዚህ የ plastic bag ጉዳይ እንደ ሀገር ተምታቶብናል ያልነውም last ስናወራ፣ ለምሳሌ አንድ ነገር ካለህ በቃ እያመረትከው ከሆነ in the meantime ደግሞ ሌላ መፍትሄ መፈለግ አለብህ። ለምሳሌ የፕላስቲክ shopping bag ኦችን መጠቀም ማቆም አለብን። መቼ? ከ10 ዓመት በኋላ ካልክ ዛሬ ነው የምጀምረው procedure ኡ። የመጀመሪያው ነገር ምንድን ነው የሚሆነው? ለአዳዲስ ፋብሪካዎች ፍቃድ አትሰጥም። የነበሩት ያምርቱ። አዳዲስ ፋብሪካ ፍቃድ የምንሰጠው paper bag የምታመርት ከሆነ ነው።
ገብቶሃል? Replace የሚያደርገውን ነገር። ከዛ ነባሩም ሰውዬ 10 ማሽን ነበረኝ ላስፋፋ ነው፣ 10 ማሽን ልጨምር ነው ሲልህ አይ አይሆንም፣ ባለህ እንደውም ተካ ማሽኖችህን፣ 10 ዓመት ሰጥቼሃለሁ ምናምን የምትለው።
ቀጥል።
በዛ ሂደት ውስጥ ግን ምን ታደርጋለህ? እነዚህ plastic bag ኦች recycle የሚደረጉበት ሌላ means ታመቻቻለህ። ወደዱም ጠሉም ይበተናሉ። አሁን እኮ ፋብሪካዎቹን ብታስቆማቸውም already በገበያው ላይ ያሉት plastic bag ኦች አካባቢውን ከመበከል ወደኋላ አይሉም። እኔ እሱ እንደውም አይደለም በጣም ተአምር የሚሆንብኝ የሚደንቀኝ፣ ለምሳሌ ሀገሪቷ ከፍተኛ የሆነ የውጭ ምንዛሬ እጥረት አለባት። So የቅንጦት እቃዎችን እንዲያስመጡ ፍቃድ ትሰጣቸውና ስሩ እናበረታታችኋለን ምናምን ትላቸዋለህ። ከዛ እሺ ብለው የውጭ ምንዛሬ ሊጠይቁ National Bank ሲሄዱ ምን እንደምታስመጣው? መኪና ነው የማስመጣው ይላል። አይ አንተ priority list አይደለም እንዴ? Priority list ካልሆነ license አትስጠው። በቃ የነባሮቹ ይስሩ። አሁን እሱ priority list ውስጥ ይግባ ወይም የሚጠቅም ነገር ውስጥ ይግባ። በጣም በሚገርም ሁኔታ አንድ data ሰምቼ ማለት እኔ ጆሮዬ ነው ወይስ በትክክል ነው እያልኩኝ ማለት ነው። ከሆኑ ዓመታት በፊት የኢትዮጵያ ትንባሆ ሞኖፖል የሚባለው ፋብሪካ እንደ ሀገር ትንባሆ መቀነስ አለብን እያልን እያወራን ነው። By the way የትንባሆ ተጠቃሚዎችን ሲጋራ አጫሾችን መቀነስ አለብን እየተባለ እየተወራ ነው። ያ እየተባለ በሚወራበት ሰዓት ግን ትንባሆ ሞኖፖል የ tobacco ቅጠሉን 45% ኡን ብቻ ነበረ ከሀገር ውስጥ የሚጠቀመው፣ 55% ኡ ከውጭ ነው የሚያመጣው። በዛን ሰዓት በነበረው ስሌት ሰውየው ሲናገሩ ወደ 12 ሚሊዮን ዶላር cost ያደርጋቸው ነበረ። አየህ አይደል? ሁለት እንዲህ መጠላለፍ ማለት ይሄ ነው። አሁን ለምሳሌ 45% ነው የምትጠቀመው ካልከው በዚህ አብቃቅተህ ስራ። ምክንያቱም እኛ እንደ ሀገር ሲጋራ አጫሽን advocate አናረግም። ስለዚህ ምርቱ እንዲበቃ አድርገህ ስራ፣ ቀንስ ምርትህን። ጭራሽ አንተ ይቀነስልኝ የምትለውን ሴክተር ላይ አሰማርተው እየሰራ እንደገና ደግሞ በሌለ foreign currency ላይ 55% የውጭ tobacco አምጥቶ ደግሞ እዚህ እንደገና ይሰራል ማለት ነው።
Foreign currency እየሰጠ
ምን ትለዋለህ?
አሳፋሪ ነው።
ምን ትለዋለህ? አሁን ይሄንን?
ግን አጠቃላይ ምንድን ነው ብላችሁ ታስባላችሁ? ይህን ነገር ሊያስተካክለው የሚችለው ነገር?
Responsibility የሚሰማው፣ በቃ ሁሉም ሰው it's like የሚሰራው በቃ ለሀገር እድገት እንደሆነ፣ ራሱን ማሳደግ እንደሚፈልገው individuals family ይሆናሉ፣ family ሀገር ይሆናል አይደለ?
ትልቁ solution
ስለዚህ የምናደርገው እኛን ለመጥቀም የምናደርገው ነገር አጠገባችን ያለውን forget አገር ምናምን የሚለውን ሰፊውን ነገር ተወውና አንተ የምታደርገው ነገር ጎረቤትህን እንደማይጎዳ እርግጠኛ መሆን ጀምር። Responsibility ውሰድ ለምታደርገው ነገር። ልክ እንደዛ መሆን ሲጀምር አገርን ማሳደግ የሚለው concept አብሮ ተያይዞ ይመጣል። ስለዚህ like ነጋዴውም ይሄ free market የሚለውን ነገር በደንብ ያስብበት እና በትክክል ህጉን ተከትሎ ለመስራት ይሞክር።
ይግባው
መንግስትም ደግሞ አግባብ ያለው ሰውን የሚያሰራ፣ ከስራው የሚያስወጣ ሳይሆን ሰውን የሚያሰራ ህጎችን develop ቢያደርግ፣ ጥሩ ጥናት ቢደረግበት እና የተማሩ ሰዎች involved ሆነውበት ህጉ ቢስተካከል የተሻለ ይመስለኛል። እኔ እንደዛ አስባለሁ።
ትክክል ነው። ማለት በሰፊው ስታስበው በመንግስት ደረጃ በዚሁ ጉዳይ ላይ ራሱን የቻለ የጥናትና የምርምር ተቋማት ቢኖሩ ጥሩ ነው። ዓለም dynamic ነው፣ በየጊዜው ብዙ ነገር ይቀያየራል። ስለዚህ አዳዲስ ህጎች እንዲወጡ፣ ህጉ ደግሞ ሲወጣ ዝም ብሎ ሌላ ሀገር ላይ ተተግብሮ ሰርቷልና ኢትዮጵያ ላይ ይሰራል ማለት አይደለም። የኢትዮጵያን like በትክክል የሚያስፈልጋትን የሚያሟላ ህግ ማውጣት ቢችሉ፣ it's not all about ሁልጊዜ ገንዘብ ስለመሰብሰብም ደግሞ አይደለም ከመንግስት side መሆን ያለበት፣ ዜጋውን ወደ fair play ወደ ማምጣት ማበረታታት። ከዛ ደግሞ መንግስት ነጋዴ አይደለም፣ መንግስት ተቆጣጣሪ ነው። ገብቷል። ንግድ ውስጥ ገብቶ መፈትፈት አይጠበቅበትም። መንግስት መቆጣጠር ነው ያለበት። የሚቆጣጠረው ደግሞ ምን ነው? ገበያው በአግባቡ የመጫወቻ ሜዳ ሆኗል ወይ፣ fair play እየተደረገበት ነው ወይ የሚለውን ነው የሚቆጣጠረው። ያም ማድረግ አለበት። ነጋዴው ደግሞ ምንድነው መሰለህ የሚያደርገው ነገር vicious circle እንደሆነ ሊጠፋው አይገባም። በቃ አንተ ዛሬ የምትጨምረው ዋጋ ዞሮ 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 መጥቶ ነገ አንተ ላይ ይመጣል።
በሌላ እቃ አንተ በምትገዛው እቃ።
አዎ፣ ዞሮ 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 በቃ circle ውስጥ ነው የምትገባው ማለት ነው። ተጠቃሚው ደግሞ መፍትሄው ምን እንደሆነ ታውቃለህ? እስቲ እምቢ በል አንዳንዴ። ማለት በቃ basic requirement ካልሆነ አትግዛው።
ቢቀርም ችግር የሌላቸውን ነገሮች።
ምን ይሆናል? ምንም አይሆንም። ለምሳሌ አንዳንድ ጊዜ እውነቴን ነው የምነግርህ፣ አለ ቲማቲም ወጥ ብትሰራ ምንም አይሆንም።
ለራሱ ነው። ቀጣዩ ጊዜ በቲማቲም ወጥ እንድትሰራ ነው የሚያደርግ እሱ ነገር ነው የሚሆነው።
አሁን ያለ ዘይት ስሩ ተብሎ
ማለት እንደ ሚዲያ ላይ ወጥቶ ሰው እንዴት solution ኑ ለአሁን ለመጣው solution ያለ ዘይት ምግብን መስራት መለማመድ ነው።
ምግብ በጣም hilarious የሆነ joke ነው by the way።
የመንግስታዊ ስላቅ ማለት ይሄ ነው።
ከእናቶቻችሁ ሙያ ውሰዱና ያለ ምግብ ዘይት
ያለ ዘይት የጉሎም ዘይት ካለ ቤታችሁ
ጭመቁ፣ ቤታችሁም ጭመቁ ተብሎ
ጭመቁም አሉ። አዎ ጭመቁ። እንደውም ዘይት እኮ ምንም አያደርግም ምናምን ገብቷል።
ለጤና ጉዳት ነው ተብሎ።
ለጤና ጉዳት ኮሌስትሮል ምናምን። አረ ኮሌስትሮል last time I checked በቅቤ ነው ብዙ የሚመጣው። ቅቤ እንደሆነ ከጠፋ
እሱ ብርቅዬ ነገር ነው።
በእንትን ነው የምናደርገው ቅቤ ብሏል አንዱ ሰምተዋል። ላስቲክ ውስጥ ተደርጋ ተቋጥራለች ቅቤዋ። ከዛ ወጥ ሲሰሩ ከነ ላስቲኩ ነው የሚከቷት። እንትን አትጠቀም። ከዛ መልሰ አድርገው ቁጭ ትደረጋለች መልሳ።
ትረጋለች ነው።
ግን አበሻ ራሱ ላይ ነው ይሄ ችግር በዝቶ በቅቤ እየበላን ምናምን ሲል ድሮ፣ አሁን ይኸው ችግር በዝቶ በቅቤ እንድንበላ አደረገን።
ተርቶ ጨርሶ
ለማንኛውም የዛሬው episode ኣችን ይሄን ይመስላል።
Yeah፣ እናመሰግናለን ስለተከታተላችሁን።
Like አርጉ፣ subscribe አርጉ፣ comment አርጉ፣ share አድርጉ።
እንግዲህ ዳማ ፖድካስትን Any ሀሳብ ካላችሁ፣ በሌላም ደግሞ እንዲነሳ የምትፈልጉት ሀሳብ፣ ስለዚህ ብታወሩ፣ ስለዚህ የምታውቁት ነገር አለ ወይ የምትሉትም ሀሳብ ካለ comment አድርጉልን፣ inbox አድርጉልን፣ እንመልሳለን።
ይሄ ይቅር ምናምን የምትሉት ነገር ካለም እንቀበላለን።
አበዛችሁትም ካላችሁ ንገሩ።
አዎ፣ እውነት ማለት እንፈልጋለን፣ ከእናንተ response እንፈልጋለን። Interact ማድረግ ስላለብን ማለት ነው ከእናንተ ጋር እና comment ስጡን። እንግዲህ እናመሰግናለን ስላዳመጣችሁ።
ነጋዴዎች ግን
አስበ ተመልሰን ወደዛ እናመሰግናለን።